ኢትዮጵያ የ foreign currency ችግር አላት። ከአሊኤክስፕረስ ለህዝቡ ትልቅ ነው እንደ achievement፣ ግን game changer የሚሆነው ይሄ ግዢ ስርዓት በብር ከሆነ ነው።
ሆኖ ከጥቂት ወራቶች በኋላ ቁጭ ብዬ እኔ በቴሌ ብር፣ በኢትዮጵያ ብር ከቻይና 200 ሚሊዮን በላይ product ኦች list አሉት መሰለኝ አሁን እንዳልከው፣ ከእነሱ መርጬ order አድርጌ መጠበቅ እችላለሁ ቤቴ እስከሚደርስ ድረስ ማለት ነው።
ስንማር basic need food, shelter, clothes ብለን ነው። አሁን ግን በቃ አንዱ need ሆኗል። ልጆቻችን ኢንተርኔት ሲጠፋ አይ በቃ አንድ 2 ቀን ከጠፋ ይህን ቤት እንልቀቅ እንሂድ፣ because ትልቁ basic need ኣቸው ስለጠፋ ማለት ነው።
ሌላ የአፍሪኮም የሚሰራበት የሚሳተፈው ደግሞ BPO service ላይ ነው። እና ያው እኛም እዛው ላይ እንደመሆናችን መጠን ከ outsourcing ጋር ተያይዞ ኢትዮጵያ ያላት እድል ምን ይመስላል እና እሱን እንዴት leverage ማድረግ እንችላለን፣ ያሉትም መሰናክሎች እንዳሉ ሆነው።
የገቢ ምንጫችን ቡና ቡና ብለን ዘፍነን ነበር። የገቢ ምንጫችን BPO BPO እንደምንል ምንም ጥርጥር የለውም።
ሰላም የመረብ ቤተሰቦች፣ የዛሬው እንግዳችን አቶ ባህሩ ዘይኑ ናቸው። አቶ ባህሩ እንግዲህ entrepreneur እና የቴክኖሎጂ expert ናቸው። አብዛኞቻችን የምናውቀው አፍሪኮምን መስራች እና CEO ነው የመሩ ስለሆነ አብዛኞቻችን በእሱ እናውቃቸዋለን። አፍሪኮም እንግዲህ IT solution provider ነው። ትላልቅ ፕሮጀክቶችን ሰርቷል። Large scale software solution ኦችን፣ particularly ደግሞ e-governance አካባቢ ያሉ ፕሮጀክቶችን በስፋት ሰርቷል። እንዲሁም ደግሞ የኢትዮጵያ digital transformation ላይ ትልቅ effort ከሚያሳድሩ እንዲሁም እያሳደሩ ካሉ ድርጅቶች መካከል ነው አፍሪኮም። ከዛ በተጨማሪ፣ ከአፍሪኮም በተጨማሪ ደግሞ co-found ያደረጉትና በ CEO ነት የመሩት ድርጅት ዩኤ ሎጂስቲክ የሚባል ድርጅት አለ። ከዚሁ በተጨማሪ አቶ ባህሩ academically Masters of Science እንዲሁም ደግሞ Masters of Business Administration አላቸው። ከነዚሁም በተጨማሪ ደግሞ አቶ ባህሩ ብዙዎቻችን LinkedIn ላይ የምናውቃቸዋለን። Especially በደንብ የሚያሰሙት ድምፅ እንዴት አድርገን ቴክኖሎጂን leverage ማድረግ እንችላለን፣ ኢኮኖሚውን drive እንዲያደርግ፣ social development ኡን እንዲያግዝ ኢትዮጵያ ውስጥ እንዴት አድርገን ቴክኖሎጂ leverage ማድረግ እንችላለን የሚለውን ድምፅ በደንብ ያሰማሉ። ከዛ በተጨማሪ የኢትዮጵያ እና የኬንያ outsourcing association ኦች አንድ ላይ በጋራ እንዲሰሩ ወይም እንዲፈራረሙ ትልቅ አስተዋጽኦ ካደረጉ ሰዎች መካከል ናቸው። እንግዲህ እንግዳችን ሆነው ስለመጡ እጅግ አድርገን እናመሰግናለን። እንኳን ደህና መጣህ ባህሩ፣ እንኳን በሰላም መጣ ለማለት ነው።
እንኳን ደህና ቆያችሁኝ። እኔም ስለጋበዛችሁን በእጅጉ አመሰግናለሁ።
እሺ ጥሩ። እንግዲህ የአፍሪኮምን አመሰራረት ለማንሳት እንሞክራለን። ከዛ በተጨማሪ ጥሩ ጥሩ ርዕሶች አሉን ብዬ አስባለሁኝ። የኢትዮጵያ ዲጂታል ኢትዮጵያ 2025 እሱ ላይ የተወሰነ ለመጫወት እንሞክራለን። ከዛ ባለፈ ደግሞ አፍሪኮም እየሰራበት ያለው ሰፋ ያለ ፕሮጀክት አለ፣ e-commerce ላይ በተያያዘ ከአሊባባ ጋር አንድ ላይ እየሰሩት ያሉት፣ እንዲሁም ኢትዮ ቴሌኮምም ያለበት፣ ኢትዮ ፖስታም ያለበት ትልቅ ፕሮጀክት አለ። ስለሱም የተወሰነ እንጫወታለን ብዬ አስባለሁኝ። ከዛ በተጨማሪ ደግሞ የ outsourcing opportunity ምን አይነት opportunity ለኢትዮጵያ ይዞ መጥቷል የሚለውን እና አፍሪኮም እሱ ላይ ምን እየሰራ ነው የሚለውን የተወሰነ እንጫወታለን። University industry linkage አካባቢ ያለውን እንዴት collaborate ማድረግ ይቻላል የሚለውን የተወሰነ እናነሳለን። Talent development ጋር ተያይዞ ያለውንም ለማንሳት እንሞክራለን። ስታንዳርዶች አካባቢ ደግሞ ISO ን የመሳሰሉ standard ኦች internationally ለአንድ ድርጅት ምን አይነት ጥቅሞችን ይሰጣሉ የሚሉትን የተወሰነ ለመጫወት እንሞክራለን። እንግዲህ እንኳን በሰላም መጡ ለማለት ፈልጋለሁኝ በድጋሚ። አፍሪኮም እንዴት ተመሰረተ ከሚለው እየተጫወትን ያው ወደ እነዚህ ርዕሶችም እየመጣን እንሄዳለን።
በጣም ጥሩ ጥሩ ጥያቄ ነው ይሄ። ምናልባት የአፍሪኮም አመሰራረት ለብዙ entrepreneurs ለመሆን ለሚያስቡ ትልቅ ትምህርት ይሆናል ብዬም ስለማስብ ነው። ያው እንደ ሌላው ሁሉ ሰው ከዩኒቨርሲቲ ወጥቶ በብዛት ያው እንደምታውቀው በተለያየ ተቋማት የመቀጠር እድል ነው ሁሉም seek የሚያደርገው።
እኛም በነበረው ሁኔታ እንደወጣን ከዩኒቨርሲቲ ምናልባት መስራቾቹ አንድ አምስት ከአዲስ አበባ ዩኒቨርሲቲ graduate ያደረግንን በተለያየ ተቋማት ላይ እንሰራ ነበረ። More of እኔ like literacy ላይ ነበረ ምሰራው፣ ያለ አይደለ የማስተማር። ከዛ ከተወሰነ ጊዜ በኋላ ያው የ software development እንትኖችን ነው እና በተለይ System South የሚባል join ካረግን በኋላ internationally certified የመሆን የማይክሮሶፍት በጣም ትንሽ expensive ነው። ከካናዳ የመጣ ሰው እሱ ጋር ነበር የተቀጠርነው። አሁን ዶክተር ፍቅሬ ይባላል። እሱ ጋር software develop እያደረግን in the meantime ደግሞ international certification ኦችን አብረን ወስደናል። Like certified database administrator፣ certified system engineer፣ certified trainer የሚባሉ እንትኖች አሉ። እና ከዛ በተጨማሪ ሞሃ soft drink አካባቢ ደግሞ የ ERP system ኦች እንሰራ ነበረ። እዛ አካባቢ ያሉ የኛው ጓደኞች ነበሩና ተቀላቅለን ወደ አምስት ሆነን ለምን የራሳችን አንመሰረትም የሚል እንዲሁ ሻይ ቡና እያልን እንግዲህ የመጣ ሀሳብ ነው። ከዛ ያገናኘን ግን ሁለቱ በተለያየ ቦታ የምንሰራ ሰዎች certification አብረን እናጠናለን፣ አብረን exercise አድርገን ፈተናው ላይ ተቀምጠን ለማለፍ ጥረት እያደረግን ስለነበር ያ synergy በመፍጠር ኩባንያ ወደ መፍጠር ሄዷል። ያው መጀመሪያ 200-200 ብር ነው ያጠራቀምን የነበር ነው። አንድ 15 ሺህ ስትሞላ እንግዲህ የዛን ጊዜ 15 ሺህ አሁን ስንት እንደሆነ አላውቅም። ኩባንያው ተከፈተ። በ sole proprietary license ነው። ያው ትንሽ ሌሎቹ እንትኖች አስቸጋሪ ነበሩ በዛ ሰዓት፣ በአንድ ሰው ይውጣ ተብሎ የተከፈተ ነው። ከከፈትነው በኋላ ከአንድ ዓመት በኋላ ወደ PLC ሁላችንንም አካቶ የሄደበት ሁኔታ አለ። ያው ከተቋቋመ ጀምሮ ስራ አስኪያጅ እንደሆነ ያው ትንሽ senior እኔ ነኝ። አንድ ዓመት በልጣቸዋለሁ አንዳንዶቹን፣ አንዳንዶቹን ደግሞ 2 ዓመት በልጣቸዋለሁ። ስለዚህ senior ይምራው ብለው በታላቅነት እድሉን ሰጡኝ ማለት ነው። ከዛ ምንድነው ትልቅ change ኡ ምንድነው? የነበርንበት ቦታ በጣም convenient፣ በጣም respected የሆኑ ቦታዎች ነው ስንሰራ የነበር ነው። የራሳችን ግን አንድ ሚጢጥዬ office ውስጥ እንዳልኳችሁ ምናልባት ትዝ ይለኛል ጠረጴዛና ወንበሩ 600 ብር ከአሮጌ ሽያጭ ካለበት ነው የገዛነው። Because ብዙ ካፕ የሆኑ ነገሮች ላይ invest ማድረግ fancy ነገር መፍጠር አልፈለግንም እውነት ለመናገር። ከዛ እሱን office በብዛት ያው rent የራሱ የሆነ fixed ነው cost ነው እና እሱን ይዘን ነው office ከፍተን ስራ የጀመርነው። The good of it ያው certification trainer የሆን ነው። ከዚህ ውስጥ ከመሰረቱት ሁለቱ certified trainer እና ያሰለጠናቸው ምን አይነት ናቸው ሰዎች ስራዎች ለመስጠት ያው trust ስለሚያደርጉ፣ ያው ስታስተምር trust ይጨምራል። ስራዎች ለመስጠት እንትን ብሎ ነው። የመጀመሪያ ጊዜ ትዝ የሚለኝ እንደውም በትምህርት ቤት በምናውቃቸው የ School of Tomorrow ን website የመስራት ስራን ያገኘነው። ከዛ እያለ ሌሎችም ስራዎች መስራት ጀመርን ማለት ነው። ከ website ወጥተን ሶፍትዌሮች፣ ሌላ ደግሞ በተለይ መጀመሪያ አካባቢ infrastructure ይበዛ ነበረ። Like LAN፣ local area፣ wide area network ኦችን መስራት ነው። በሱ ብዙ ስራዎች ሰርተናል። አገሪቷ ላይ ያሉ የትምህርት ቢሮዎችን፣ ሆስፒታሎችን እንትን የማድረግ ነው። In the meantime ደግሞ ሰዎች ያው እንድናስተምራቸው ይፈልጉ ነበር trainer እንደሆን ስለሚያውቁ እሱም ላይ የተወሰነ እንትን እያደረግን የመጣ ነው። እንግዲህ አፍሪኮም journey ው ቀላል አይደለም። ምክንያቱም እንዳልኳችሁ literacy ው low በሆነበት እኛ ደግሞ ከፍ ባለ ቴክኖሎጂ ላይ ለመስራት በምናስብ ሰዎች መካከል gap ነበር። ያንን gap ማጣጣም በጣም ይፈልግ ነበር። አንዳንድ ጊዜ ከተለያዩ መስሪያ ቤቶች ያው ገና ነው ይሄ ነገር ይሰራል አይሰራም እንልና አንዳንድ ስራዎች ይመጣሉ በ international ድርጅቶች ምናምን፣ ከስር የኛ ስም የቀረው ማለት ነው፣ ባህሩ ብሎ የቀረው አይነት vacancy ይመጣል። ግን በቃ እኛ CV ያችንን አቃጥለናል already ላለመቀጠር ማለት ነው። ጨክነናል። በቃ ብንራብም ምንም ብንል የዛ አይነት ውሳኔ ላይ ስለደረሰን።
ምናልባት መች ነበረ ጊዜው?
Almost እንደተቋቋመ 2 ዓመት ምናምን እንደሆነው አካባቢ ማለት ነው። ስለዚህ ጭክን ብለና እንዳልኳቸው ሰውን confused ይሆናል። Entrepreneurship እንትን የለም ከዛ ከመሰሉ መስሪያ ቤቶች ለቃችሁ ምናምን። አንዳንድ ጓደኞቻችን መጥተው ያለንበትን ቢሮ ሁኔታ ምናምን ሲያዩ ትንሽ ያዝናሉ።
በቃ crazy ሆነንም እንደለቀቅን አይነት feeling አላቸው። አሁን ምናልባት ትልቁ ወሬ entrepreneurship ነው። ግን በዛ ሰዓት ያ ሁሉም ሰው job security ነው። ማንም ሰው ሩጦ በተለይ እነዚህ እንደ አየር መንገድ፣ ቴሌ የመሳሰሉት ላይ ሄዶ መቀጠር ነው። በቃ እዛ ከተቀጠርክ በጣም secured፣ በ society ውም ውስጥ most respected ነህ። Entrepreneur ሆነህ የምትለፋ ከሆንክ ብዙም ያው risk ውስጥ እንደገባህ ነው ብዙ ጊዜ የሚወሰደው። እንግዲህ እነዚህ ነገሮች የራሳቸው የሆኑ የሚያስተምሩ ነገሮች አሉ። ያው consistency፣ visionary መሆን፣ passionate መሆን ይፈልጋል። ከፊት የምታየው ነገር በጣም እርግጠኛ መሆንም ይፈልጋል። ለዛ ደግሞ ያው sacrification ለመክፈልም በጣም ready መሆን ይፈልጋል። Because አንዳንድ ጊዜ totally ጨለማ የሚሆንበት ጊዜ አለ እና እንደዚህ አይነት event ኦች አሉ። Iceberg የምንለው አይነት ነገር ማለት ነው። ብዙ ሰው ምናልባት ዛሬ ያንን ወጥተን ነው ቀና ያልነውን ነው ሊያይ የሚችለው፣ ግን ታች ያለውን፣ ከውሃ በታች ያለውን painful zone ኑን፣ ምን አይነት painful zone እንዳለፍን ላይረዳ እንትን ይላል። ግን አንዱ ምናልባት እዚህ ይህንን ዞን እንድናልፍ አንዱ ትልቅ መሰረት የሆነው networking ነው። በትምህርት ቤት የመሰረትነው፣ በስራ አጋጣሚ በተቀጠርንበት ይሁን በተለያየ መንገድ የመሰረትነውን network maximize የማድረግ፣ መንከባከብ፣ ኔትወርኩን መንከባከብ። ሌላ ማንንም አንንቅም ነበር። ከመጣ ሰው፣ ሀሳብ ካለው ሰው ጋር አብረን እንሰራ ነበር። ስለዚህ ያ ደግሞ ብዙ ሰዎች ስራ ለመስጠት፣ እኛ ጋር መጥቶ ለማውራት የፈጠረው እንትን አለ። ያ በጣም እኔ እውነት partnership፣ collaboration፣ አዲስ ሀሳብ ይዞ የሚመጣ የማዳመጥ እንዲህ አይነት ነገሮች ለእኛ survival ትልቅ አስተዋጽኦ አላቸው። እንግዲህ በ journey ው ላይ እንዳልኳችሁ በጣም በጣም ትልልቅ milestone ኦች፣ ምናልባት ድፍረት የሚጠይቁና painful የሆኑ ነገሮችን ሰርተናል። እንግዲህ በዛ ሰዓት infrastructure በብዛት ከተማ ነበር የሚሰራው። እኛ ገጠር ለገጠር ሂደን local area፣ wide area network ኦችን ሰርተናል። ለትምህርት ቢሮ፣ ለጤና ቢሮ፣ ለተለያዩ እንትኖች። ያ ትልቅ በቃ ማለት ከተማ ላይ concentrate ያደረገውን የ digitization ይሁን የተለያዩ የ infrastructure ስራዎች ከከተማ እንዲወጡ ያደረግንበት ሁኔታ ነው ያለው። ሌላው ምናልባት እንደ flagship አፍሪኮም ምናልባት በዚህ በሶፍትዌር ላይ ትልቅ ስራ ሰራ ብዬ ማስበው የ safety net ነው።
ምናልባት ይቅርታ አቋረጥኩና እዚሁ ጋር አንድ ትንሽ ወደ ውስጥ ገባ እንዲሉልኝ ፈልጌ ነው። እና ጊዜው 2004 አካባቢ ነው አፍሪኮም የተመሰረተው። የዛን ጊዜ ያለው ነገር የሚታወቅ ነው infrastructure ኡ። እንደገና ደግሞ ለቴክኖሎጂ ያለው እይታ ያው አሁን ካለው ጋር የማይገናኝ ይመስለኛል። እና እዛ ውስጥ ተሆኖ እንደዚህ አይነት ድርጅት ለማቋቋም ቅድም እንዳሉት pain ኦች ውስጥም ሲታለፍ ምን ነበረ like እርግጠኛ እንድትሆን ያደረገ? እርግጠኛ መሆን ይፈልጋል እያልክ ነበረ።
እውነት ነው።
ምን ነበረ ይሄ መሬት ረገጥ እንዲያደርግ ሲያደርግ?
በጣም ጥሩ ማለት
ከዛው ጋር እያይዝልኝ፣ ይቅርታ፣ ከዛው ጋር እያይዝልኝ ደግሞ pain ኦቹ ራሱ ምን እንደነበሩ ትንሽ ብዙ ጊዜ አይወሩም እና ትንሽ በምሳሌም ቢሆን ገባ ቢሉ አሪፍ።
እሺ፣ ምንድነው እንዳልኳችሁ በአጋጣሚ ያው developed country ላይ የሰራ ሰው፣ ነገሮችን ያየ ሰው ነው አለቃችን የነበረው፣ certified እንድንሆን ያገዘን ሰው። እና ብዙ ነገሮች በሶፍትዌር እንደሚሰሩ ያሉ ነገሮች፣ አሁን ይሄ stage እሱ የነበረበትም ሀገር የሆነ ሰዓት ላይ ያ stage ላይ እንደነበረ፣ ይሄ stage እንደሚቀየር በጣም ነው የሚነግረንና በጣም closely ስለምናወራ ማመን እንግዲህ ይፈልጋል። እንዳልኳችሁ አንዱ እሱ ነው። ስለዚህ እኛም ሁኔታውን ስናየው okay ሰው ነገ ኔትወርኩን በላውረው infrastructure ኮምፒውተሮች ይቀመጣሉ። ነገ ግን printer share ማድረግ ይፈልጋል። Because በእያንዳንዱ desktop machine ላይ ፕሪንተር ማስቀመጥ expensive ነው። ስለዚህ ወደዚህ ሀሳብ መምጣቱ አይቀርም። ኢንተርኔት ይመጣል። ለእያንዳንዱ እንግዲህ ከደረሳችሁበት አላቅም ሞደም የሚባል ነገር አለ። ሁሉም dial እያደረገ ነው እንትን የሚያደርገው። ግን shared የሆነ የኔትወርክ ወይም የኢንተርኔት infrastructure ይፈልጋል። ከአንድ center ላይ ሆኖ ያንን ነገር ሊመጣ እንደሚችል እና plus certification ኦቹ ላይ እነዚህን concept ኦች ነው የምንፈተን የነበረው። ስለዚህ የ matter of time ካልሆነ በስተቀር ይሄ ነገሮች ይኖራል ነው። ሶፍትዌሩም ላይ አንዳንድ የተጀመሩ ትንንሽ practice ኦች ነበሩ፣ like የ payroll system ተበታትነው integrated አይደሉም እንጂ የ inventory system ምናምን የሚሉ ስራዎች ነበሩና ስለዚህ ስናነብም አንዳንድም ስንማርም ካየውንም ነገር ይሄ ነገር ኢትዮጵያ ውስጥ happen ማድረጉ አይቀርም። እንደ እድገት ምናልባት ጊዜው ረጅም ሊሆን ይችላል። ስለዚህ እንግዲህ እኔ ካልሆንኩ ማን ያርገው የሚለው አይነት ነገር ነው የወሰነው አይደል? Somebody እንዲያደርግ የምጠብቅ ከሆነ ያው happen አያደርግም። ስለዚህ okay ይሄ problem አለ፣ ይሄ journey ይፈልጋል፣ ይህንን ማን ያርገው? ስለዚህ okay እኛ እናርገው የሚል እንትን የወሰንነው። Pain ኦቹ ላይ ስታስበው አንዳንዴ ከምታውቀው እውቀት በታች እኛ integrated የሆነ ERP system ኦችን ሰርተን አንድ ሰው ይጠይቅህና አንድ ትንሽ application እንድሰራ ያደርጋል። የሚሰጥ cost በጣም ትንሽ ነው። ያ ምናልባት እሱ በ6 ወር የሚሰጥ cost አንተ የነበርክበት መስሪያ ቤት ላይ maybe በወር የሚከፈል ደሞዝ ነው። ያንን pain ማለፍ ይፈልጋል። Because የነበርኩበትን ይስጠኝ ብል በቃ ከገበያ ወጣ ነበር ማለት ነው። ስለዚህ አንደኛ awareness ም ስለሚፈልግ ስለ software value፣ አንዳንድ ጊዜ ሲዲ ሰተህ ገንዘብ ስጠኝ ስትለው ፈርኒቸር ብታመጣ ይሻለኝ ነበረ፣ at least furniture ኡን አየዋለሁ ወይ ቴሌቪዥን ብታመጣ ይሻለኛል። ከፋዩ ክፍል ነው የምነግርህ። ከፋዩ ክፍል በቃ ሲዲ ይሄው hand over እያረኩ ነው ብለህ ስትሰጠው እዚህ ውስጥ ላለው ነገር ነው የሁሉ ብር ይሄን ቼክ ምሰጥ ይልሃል። በቀላሉ ምናልባት ወንበርና ጠረጴዛ ብታመጣ ጭቅጭቅ ውስጥ አትገባም። ክፍያው እንትን ይላል። ስለዚህ ምንድን ነው perception ም አለ። አየው pain የሚያደርግህ አንተ ለፍተህ ያ ሁሉ ኮድ ጽፈህ በሲዲ፣ እንግዲህ CD DVD እያለ ነው የመጣው። እኛ ምናልባት በ floppy ዘመን floppy disk በሚባለው ነው። እንደው ትንሽ entertain እንድታደርጉ እኛ አንድ operating system ለመጫን አስራ ምናምን ዲስኮች እየከተትን insert disk 1፣ insert disk 2፣ 3 እያልን 13 ድረስ ምናልባት መሀል ያለችው corrupt ካረገች እንደገና ከአንድ ጀምር እና floppy disk ን ተገላግለን በኋላ ሲዲ መጣ። ሲዲ ከፍ እያሉ ደግሞ ፓኬጆቹ የሚጫኑ applications ትንሽ እንትን ሲሆኑ ደግሞ ዲቪዲ እያለ የመጣበት ሁኔታ ነው ያለው። ስለዚህ እንደተባለውም አሁን በሲዲ አንድ ትልቅ solution አስቀምጠህ ይሄው አጠናቅቄያለሁ password ኡ ምኑ ውስጡ አለ ተረከቡ ስትል የሚረከብ አካል ደግሞ ስለዛ ጉዳይ ምንም know-how የሌለው ነው። ከፋይ ክፍል ሂሳብ ክፍል ነው ይከፈላቸው ተብሎ የታዘዘ ሊሆን ይችላል። እዚህ ምንድን ነው ብዙ አንተ ስንት ሌሊቶች አባክነህ ብዙ ወጣቶች ቁጭ ብለው ጽፈው ያንን code appreciate እንደረጋለን ብለው ሲያስቡ ግን value the other side ሳይረዱ ሲቀር የራሱ የሚሰማ pain አለ። ከሶፍትዌር መውጣት አለብኝ እንዴ ወይ? ትዝ ይለኛል አንድ ሰሞን ለምን infrastructure እቃዎች switch፣ router ምናምን አንሸጥም? Because የሚታይ ስለሆነ ሞዴል በሞዴል ይረከባል፣ አለቀ። ግን እኛ more of intangible የሆነው ነው አንዱ የእኛ journey ን painful የሚያደርገው። ግን አንዳንዴ እንዲህ አይነት ነገር ደግሞ ስትወስድ አሁን ለምሳሌ ያልኳችሁ safety net 2006 ላይ ጨረታ ወጥቶ last minute ነው፣ ከመዘጋቱ 5 ቀን በፊት ነው የሰማነው እና day and night ሰርተን I think አንዳንዴ ከአንድ ቀንም በላይ ሳንተኛ ያደርንበት ይመስለኛል proposal ኡን submit ለማድረግ። Submit አድርገን አሸንፋችኋል ተብሎ ሲነገር በጣም ነው ደስ ያለን። At least recognize ወደሚያ DFID የሚባል እንግሊዝ ኤምባሲ ውስጥ ወይም የእንግሊዝ ሀገር የልማት እንትን ነው። ከዛ ደግሞ የሚገርመው ስራው ከአዲስ አበባ ውጭ ነው። ትግራይ፣ አማራ፣ ኦሮሚያ እና South ላይ ነው። ስለዚህ the good of it አንድ ትልቅ ነገር ያገኘነው ይህን system world standard ወይም የሆነ system ልንሰራ ስንል consultant ሆኖ ያለው የውጭ ዜጋ ነው። በጣም advanced የሆኑ የሶፍትዌር ስራዎችን የሚያውቅ ነው እና በጣም shape አደረገን እውነት ለመናገር። እና እንዴት ነው ሶፍትዌር እኛ technically ብቻ ነበር ምናየው። እሱ ምን አስተማረን? Usability። አሁን እኮ ይህ software deploy የሚደረገው ወረዳ ገጠር ውስጥ ያለ ወረዳ ነው። ስለዚህ usable እንዲሆን እንዲህ smart የሆኑ እኛ fancy interface ኡ ምናምን ነው ስናስብ የነበር።
Just workflow አድርጉት። Click፣ ሁለተኛው ስራ click፣ ሶስተኛ class click ሊያርገው በቃ የሚሰሩ ያሉ። ስለዚህ አየህ፣ ይሄ usability የሚባል ነገር ሀሳብ የዛን ጊዜ መጣልን ማለት ነው። ከዛ ደግሞ ምን አደረገ? አሁን እንግዲህ support አዲስ አበባ ነው ያላችሁት። እነዚህ ሁሉ ወረዳ ላይ በተበላሸ ቁጥር፣ ቫይረስ በገባ ቁጥር ልትጠሩ ነው። ስለዚህ ትዝ ይለኛል በመቶዎች የሚቆጠሩ ኮምፒውተሮች ነው distribute መደረግ የነበረባቸው። ምን አረግን? Flash ምንም anything፣ እንደውም flash አልነበረም በዛ ዘመን፣ ሲዲ እንዳይቀበል ምናምን አድርገን ቆልፈን application ኖቹ ብቻ ተጭነው ነው ሄደው። ስለዚህ ሰዎቹ እንደገቡ ኮምፒውተሩ ሲከፍቱ application ኑን የመጠቀም እንጂ ሌላ ነገር ውስጥ አይገቡም። ይህ አሁን ከምን አንጻር ነው ያነገረን? ገብቷል። Support sustainable ለማድረግ ትማራለህ እንግዲህ፣ ለካ system ኡ ብቻ fancy ማድረግ አይደለም፣ how to sustain it, how to support it የሚባል ነገር አለ። Surprise የሚያደርጋችሁ recently የእሱን system ስልጠና ያው በትግራይ ላይ በነበረው 2 ዓመት ጦርነት ለጊዜው እዛ አካባቢ system ኡ ቆሞ ነበር እና resume ለማድረግ
Still system ኡ ይሰራል ከዛ ጊዜ ጀምሮ?
18 ዓመቱ ነው። በጣም የሚገርማችሁ impact ኡ ስንጀምር ለአንድ ነጥብ ምናምን ሚሊዮን አካባቢ ሰዎች beneficiary ነበር የጀመርነው። አሁን close to 8.5 million beneficiary ነው ያለው።
Exactly ምንድን ነው የሚያደርገው system ኡ?
Okay, system ኡ ምንድን ነው የሚያደርገው? የድሃ ድሃ የሚባሉ ማህበረሰቦች አሉ በገጠሩ ክፍል። ህብረተሰቡ ምን ያደርጋል? Target ያደርጋል። ማነው ከኔ ባሶ ድሃ ተብሎ በየወረዳው በጀት አለ። ይህን ያክል ድሃ መረዳት ይችላል የሚል እንትን ይኖራል፣ distribution ማለት ነው። ስለዚህ ለምሳሌ አንድ ወረዳ ላይ፣ እሺ ወደ ቀበሌ ላውርደው፣ because ቀበሌ level ነው። እዛች ቀበሌ የወረዳው ሲከፋፈል 100 ለ100 ድሃ ይሄ ነገር ተፈቅዶ ሊሆን ይችላል። ግን ያሉት የድሃ ድሃ የሆኑ ሰዎች አንድ 400 ሊሆኑ ይችላል። በጣም የሚገርማችሁ ምናልባት እንደ ዲሲፕሊን የምታዩት እርስ በርስ ተነጋግረው ከኔ ባሰው ይሄ ድሃ ይሄ ይሄ ነው ብለው 100 ሰው ይመርጣሉ። አይገርማችሁ? እኔ ሁለት ዶሮ አለኝ፣ እሷን ዶሮ ነው ያለው ብለው ቅድሚያ ተሰጣተው community targeting ይባላል።
ቅድሚያ ይሰጣሉ።
ተማምነው 100ውን የድሃ ድሃ ይመርጣሉ። ከዛ እነዛ የድሃ ድሃ የሆኑ ሰዎች ይለጠፋሉ። ይለጠፉና ተቃውሞ ካለ ማቅረብ ትችላለህ። ቀበሌ level appeal ኮሚቴ አለ ምናምን፣ filter ሆኖ ብቻ ያ ቁጥር ወደ ወረዳ ይሄዳል። ሁለት አይነት beneficiary ነው ያለው። አንደኛው labor በመስጠት፣ ይሄ ጉልበታቸውን በመስጠት ማለት ነው። የእርከን ስራ፣ የመንገድ ስራ፣ የተለያየ ስራ ላይ ይመጡና ይሰሩና attendance ይወሰዳል። መጥተው ሲሰሩ ማለት ነው። በ attendance ኣቸው መሰረት calculate ተደርጎ payroll ይሰጣቸዋል። ሌሎኞቹ ደግሞ 20% chronic የሆነ ህመም ያላቸው፣ like በጣም elderly የሆኑ ሊሆን ይችላል፣ ሊሰሩ የሚያስችል አቅም የሌላቸው ወይም በጣም የታመሙ ሰዎች ደግሞ 20% ኡ ስራ ላይ አይገቡም፣ ግን በየወሩ ክፍያ አላቸው ማለት ነው፣ ደሞዝ አላቸው። ስለዚህ ይህ system ምንድን ነው የሚያደርገው? አንደኛ attendance ይቆጣጠራል። በየወሩ ደግሞ አስቡት ለዚህ ሁሉ ሚሊየን ህዝብ፣ I think the biggest payroll in Ethiopia, 8.5 million population, payroll ኡ generate ተደርጎ በ5 ቀን ደሞዙ ሊደርሳቸው ይገባል። ስለዚህ the whole thing ይህንን እንግዲህ አሁን ወደ 489 አካባቢ ወረዳው እያደገ ነው። ክልሉም ያው እየጨመረ ሲሄድ ወረዳውን በዛ ልክ እየሰፋ ነው። All over the country except ጋምቤላ እና ቤንሻንጉል ይሄ ፕሮግራም run ያደርጋል። የሚገርማችሁ ገጠር ውስጥ ገብታችሁ ፓሷ ደሞዝ ሰጠች ነው ይላሉ። Because መጀመሪያ ስም የሰጠናት payroll attendance system ብለን ነው። እና እያንዳንዱ ገጠር ውስጥ ያለ ሰው ፓሷ እንዴት ነው ደሞዛችንን ከፈለች ብለው በዛ level impact የፈጠረ ነው። በተለይ ደግሞ የሚገርማችሁ how to sustain 18 ዓመት። በቃ እኔ ትዝ ይለኛል ይህን system ስንጀምረው የእኔ ፀጉር ሙሉ ጥቁር ነበር። አሁን እንደምታየው ተቀላቅየ። ስለዚህ የአንድ የጎረምሳ እድሜ system ን sustain ማድረግ፣ አብሮ ከማህበረሰቡ ጋር መኖር፣ capacity building ማድረግ፣ system ን promote ያደረግ ነው። አንዳንዴ ሁለትም እንኳንም ተማሩልን የሚባል አይነት ነገር አለ አደለ? ገጠር ድረስ ሄደን መፍትሄ የሚሰጥ፣ በተለይ ደግሞ donors ይሄ እንግዲህ funding ኡ የሚመጣ ከዓለም ባንክ donors group ኦች አሉና በጣም የሚኮሩበት፣ sustainable መሆኑ መረጃ የሚያዩበት፣ really ተረጂዎች because data ቢፈልጉ easily የሚያገኙበት። አሁን ያ system አድጎ አድጎ centralized system ሆኗል። ያው ኢንተርኔት ምናምን ስላለ በ offline እና online mode በሚል አሁን like MIS system ሆኗል። Big MIS፣ ሌሎችም additional አሁን close to 60 modules አካባቢ ያሉት system ኡ now big livelihood የሚባል አለ። Grievance management አለ። ማለት አንዳንዴ በተጽዕኖ ወይ ደሞዝ በትክክል ካልተከፈለ ወይ anything ወይ target መደረግ ሲገባው በትክክል target ካልተደረገ complain የሚያደርግበት እንትኖች አሉ። ሌላ በጣም የሚገርማችሁ shock responsive የሆነም ነው። ይሄ ማለት ፕሮግራሙ ላይ ከተመዘገቡት ውጭ አንዳንዴ shock ይፈጠራል። Like ድርቅ ሊሆን ይችላል፣ ጦርነት ሊሆን ይችላል። ስለዚህ shock ኡ ላይ ያሉ ሰዎችን እዚህ system ላይ ነው የምትመዘገበው። የፕሮግራሙ አባል አይደሉም፣ ግን ለተወሰነ ጊዜ shock ኡን እስኪያልፉት፣ ለምሳሌ ለ6 ወር ሊሆን ይችላል ያ ችግሩ ያለው፣ ወይ ለአመት ይሆናል። ካምፕ ውስጥ ይቆያሉ አይደል? መዝግባቸው መረዳት ያለባቸው እንትን ታደርጋለህ። Initially ስንጀምረው like cash base ብቻ ነበረ በየወሩ የሚከፈለው። አንዳንድ ቦታ ግን cash ማይሰራበት ቦታ አለ። ማለት ደሞዝ ከፍላቸው food market የለም፣ ሄደው ገብቷቸዋል። አስቤዛ የሚገዛበት ቦታ የለም፣ ዘይት ምናምን። ስለዚህ ምንድን ነው የሚሆነው? Food የሚል ደግሞ መጣ እንደ ክፍያ። Food ማለት የተወሰነ ስንዴ የተወሰነ ዘይት አድርገህ መሰጠው equivalent ማለት ነው። የብሩ equivalent እንትን የሚያደርግ ነው። እና አንዳንድ ቦታ የሆነ ወቅት ላይ እንትን ሊኖር ይችላል፣ food ሊኖር ይችላል። ከሆነ ጊዜ በኋላ ደግሞ food ይጠፋል። ስለዚህ mix እንትን እያደረገ የሚሄድ ነገር ነው። እና ስለዚህ system ኡ አብሮ requirement ኡም እያደገ፣ አሁን አንድ ነገር ማየት አለብን። ሶፍትዌር እንደ ልጅ ነው። እንደውም በጣም ይሄ ትልቅ ሞዴል ይሆናል። ብዙ ጊዜ ኢትዮጵያ ውስጥ አንዳንድ ጊዜ የምንታገለው ገና ከጀምሮ full fledged እንዲሆን እናስባለን። Requirement ኡ ሳይኖር ወይ demand ኡ በሌለበት fancy ለማድረግ በቃ እንዲህ ቢችል እንዲህ ቢያደርግ ምናምን እንላለን። ይሄ system ግን ከ need ነው የተነሳው። Need ን ነው address እያደረገ እንትን ያለው። እና ያው እንደምታዩት 18 ዓመት ሞላው። ትልቅ ማለት cover ከሚያደርገው፣ community serve ከሚያደርገው፣ really digitization impact፣ ይሄ inclusive የምትለው ነገር digital divide ን በተወሰነ መንገድ ምንድነው ታች ስታሰለጥናቸው የገጠር ልጆች ናቸው ምናምንና inclusive እያረክ ነው የምትመጣው። እና ትንሽ ወደ ውስጥ ግባ ስላልከኝ ይሄን
አይ፣ በደንብ ያስፈልገዋል። አይ፣ እዚሁ ጋር እንዳልከው ከሆነ ቁጥሩ በጣም በጣም የሚገርም ነው። 18 ዓመት በጣም የሚገርም ነው። ከዛ በተጨማሪ ደግሞ 8.5 ሚሊዮን ህዝብ ነው impact ኡ። እና ምንድን ነው የሚሰማ ነገር? አሁን ያለፍክበት journey አለ፣ አፍሪኮም መጀመሪያ አካባቢ ያው ያሳለፍከው ነገር አለ። አሁን ላይ ደግሞ ቅድም እንዳልከው እንኳን ተማሩልኝ በሚያስብል ደረጃ impact እየፈጠረ ነው። እና ፕሮጀክቶቹን ስታያቸው ምን ይሰማሃል?
እውነት ለመናገር በጣም እንዳልኳቸው recently መቀሌ ሄጄ የነበረ ስልጠና፣ የመጨረሻው ስልጠና የአንድ 56 ወረዳዎች ስልጠና ነበረ። ማለት system ኡን resume ለማድረግ። ምናልባት እዚህ አካባቢ ላይ አንድ ማነሳው ምን ያክል system ከችግር እንደሚያወጣ ነው የተረዳሁት። ምን happen እንዳደረገ ታውቃላችሁ? ያው ጦርነት አሁን manually ተይዞ ቢሆን ኖሮ እዛ ክልል ላይ ያለው beneficiary ምን ይሆን ነበር? ወረቀቱ ተቃጥሏል ምናምን ምናምን፣ resume አድርገህ process ኡ መቀጠል አይቻልም ነበር። ግን data ው digitally በመያዙ immediately ነው እነማን ነበሩ beneficiaries ተብሎ ፕሮግራሙ resume ሲደረግ እንደገና ሲጀመር ወዲያው ነው መቀጠል የተቻለው። ስለዚህ ምንድነው resilient እንድትሆን የሚያደርግ ነገር አለ። ምናልባት አሁን ያነሳው 8.5 ሚሊዮን household ኦቹ ናቸው። Household head ኦቹ ብዙ ጊዜ ያው ሴቶች ነው በብዛት እዚህ ፕሮግራም ላይ እንዲሳተፉ የሚደረጉ። ግን ምናልባት በ average የገጠር ቤተሰብ family size because ብትወስድ በአምስት ብታበዛው ብለው ውሰደው
ግማሽ ኢትዮጵያ ጋር
ከ40 ሚሊዮን ወይም ከዛ በላይ የሆነ ቤተሰብ ውስጥ ነው ያለው። ያን ስታይ የሚሰማ እውነት ለመናገር attachment ኤ ትልቅ ነው። Like እንዳልኳችሁ ነው፣ የ18 ዓመት ጎረምሳ ማለት ነው። እና ከታች ጀምረ እንትን ያልከው ነው። እና plus ደግሞ impact ፈጥሮ still system በዚህ level በዚህ size Scale ኡን ስታየው ራሱ በዚህ ያክል ሚሊየን ህዝብ ቤተሰብ ውስጥ impact የሚፈጥር system ስታይ በጣም ትልቅ እንትን ያለው። ከገጠሩ ደግሞ ወደ የከተማ safety net፣ maybe እናንተ ከተማ ስላላችሁ ከተማ safety net ጧጧ ስትወጡ maybe አንጸባራቂ ልብስ ለብሰው የሚጠርጉ፣ የሚያጸዱ ምናምን አይታችኋል። እሱ ፕሮግራም ሲጀመር እኛንን system ኡ በነፃ፣ because መንግስት በበጀትም በአንዳንድ ነገር ready ስላልነበር፣ እናንተ ገጠር ውስጥ ሰርታችኋል ይህን system፣ አሁን የከተማ safety net ደግሞ፣ የከተማ የድሃ ድሃ ማለት ነው፣ ከተማም አለ። እነሱ ሲጀመር እኛንን ይህን system Urban PAS ነው ለመለየት RPAS እና UPAS ነው። ምንድነው? Urban Payroll Attendance System፣ Rural Payroll Attendance System። አሁን እሱን አስጀመርን። 11 ከተሞች ላይ immediately ይሆናል። አሁን scale ም እየተደረገ ነው ያለው። ስለዚህ ከተማም ላይ እንደዚሁ ሚሊዮኖች ሲባዛ በቤተሰብ size ስታዩት ደግሞ የከተማም influence እንዲመጣ ሀሳቡን ከመስጠትም ጀምሮ impact ያለ ነው። እና ስለዚህ እኔ በጣም እንዳልኩ really በተለይ marginalized የሆነ community ን serve ስታደርግ በቴክኖሎጂ የሚሰማ ነገር really በጣም የሚገርም ነው። እና አንዳንዴ እኔ እንደናንተም ያለ company እዚህ የከተማ ይሰራል፣ እስቲ marginalize ለሆነ ምን ልናደርግ እንችላለን፣ የሆነ ቦታ በሆነ የቴክኖሎጂ ሀሳብ support ብናደርግ የሚል ሌላዎቹም company ዎች ቢያስቡና really ወደፊት እንደ በጣም ትልቅ ትውስታ ሆኖ የሚቀራቸው፣ ሌሎቹ ያው የገንዘብ ስለሆኑ ችግር የለውም፣ ለሰጠው service ነው ገንዘብ። ግን ይሄ ደግሞ ካገኘው ገንዘብ community ን ሄደ የሚቀይር ነገር ወይ የ community ን life improve የሚያደርግ ነገር ወይም በቴክኖሎጂ assisted እንዲሆን የሚያደርግ ነገር ስታደርግ ከአንተ ጋር አብሮ የመቆየት power አለው። እሱን ለማለት።
የከተማው መች ነበር የጀመረው?
የከተማው አንድ 5 ዓመት የሆነው፣ አንድ 5 ዓመት ይሆነዋል። Maybe time ኡን እንትን miss ላደርግ እችላለሁ፣ ግን still እያደገ ያለ የ safety net ፕሮግራም።
ከሌሎችም እንዲህ ሰፋፊ ፕሮጀክቶች አሉና አንድ ከ National Soil Information ጋር ተያይዞ ያለውን ፕሮጀክትን ብናነሳ ደስ ይለኛል። እና ምንድን ነው እሱ ፕሮጀክት? ምንድን ነው የሚሰራው?
Okay፣ ስለዚህ due diligence ሰርታችኋል ማለት ነው። እንግዲህ ፕሮጀክቶቹን ብዙ ነው፣ አፍሪኮም impact የሚፈጥሩ ፕሮጀክቶች የሰራ ናቸው። በሁለተኛው ያው ግብርናው ላይ ነው። ግብርናው ላይ አሁን ኢትዮጵያ ውስጥ አፈር አለ። አፈር ትልቅ resource ነው። እንግዲህ ለምግብ ይሄ አፈር ለዚህ ሰብል ይሆናል፣ ይሄ አፈር ለዚህ አትክልት እና ፍራፍሬ ይሆናል የሚል የራሱ scientific method ኦች አሉት። በነገራችን ላይ የ soil scientist ኦችም ያሉበት በጣም ትልቅ domain ነው። እኛ ምንድን ያደረግነው? ኢትዮጵያ ውስጥ ያሉ የአፈር መረጃዎች በተወሰነ distance አፈር sample ይወሰዳል። ያ በ barcode ሆኖ sample ኦቹ ወደ ላቦራቶሪ ይመጣሉ። ልክ እንደ ደም ላቦራቶሪ ይመጣሉ ማለት ነው። ቦታቸው ተጠቅሶ፣ XY coordinate ኣቸው ተጠቅሶ፣ ሁሉ ነገራቸው ተጠቅሶ ይመጣል። ልክ አሁን ደም ለላቦራቶሪ ቢመጣ ማነው የማን ነው ምናምን የሚሉ የሰውየው ስም ምናምን ተጽፎ እንደሚመጡ ማለት ነው። ከየት ቦታ ነው፣ ከየትኛው ሆስፒታል እንደሚባሉ። እሱ ከመጣ በኋላ ሰባት አካባቢ property ዎች አሉት በላቦራቶሪ ማለፍ ያለበት። እና እሱ ምንድነው? አፈሩ ይፈጫል፣ የመጣው አፈር። ከዛ different እንትኖች አሉ፣ የላቦራቶሪ መሳሪያዎች። በእነዚህ ያልፍና የ soil ኡ property ይጻፋል። አንዳንዶቹ ትዝ የሚሉኝ ፕሮጀክቱን ስሰራ ላቦራቶሪዎቹ ኢትዮጵያ ውስጥ የሉም። አንዳንዶቹ ከኢትዮጵያ ወጥቶ አፈሩ ማለት ነው፣ ልክ ደም ከኢትዮጵያ ወጥቶ like DNA ምናምን እንደሚባለው። አሁን ዲኤንኤ ኢትዮጵያ ውስጥ recently ሰምቻለሁ፣ የኢትዮጵያ ፌዴራል ፖሊስ አካባቢ የዲኤንኤ መመርመሪያ ነገር እንደተጀመረ። እንደዛ ኬንያ ሂዶ አንድ ሶስት ምርመራዎች አድርጎ ይመጣል።
አፈሩ ይመጣል።
ይመጣና properly ተመዝግቦ ላቦራቶሪ ውስጥ እንደ bookshelf ይቀመጣል ማለት ነው በክብር። ያ ምንድን ነው ጥቅሙ? ለምሳሌ ኢትዮጵያ ውስጥ ለተለያዩ እንትኖች፣ ለምሳሌ ለአቮካዶ የምትፈልጋቸው የአፈር አይነቶች ሊኖሩ ይችላሉ። የት ይገኛሉ ብትል ከዚህ database ላይ geographically እንትንም አለው፣ geospatially locate ያደርጋል። እዚህ ቦታዎች እንዲህ አይነት አፈሮች አሉ።
እንዲህ እንዲህ የአፈር እንትን አለ፣ ስፋቱ በምን ያክል range እንደሆነ አንተ ከምታስበው ሄክታር ጋር match ያደርጋል አያደርግም ምናምን የሚል ያደርጋል። ይሄ በተለይ ግብርናውን በማዘመን ያው እንግዲህ ወደፊት አንዳንድ ጥናቶች ስናይ ያው ዓለም ላይ በጣም challenge ከሚሆኑ ነገሮች food ነው። ስለዚህ ኢትዮጵያ ደግሞ እድለኛ ነች። እውነት ለመናገር አፈር አላት፣ ውሃ አላት እና ይሄንን leverage ለማድረግ እንዲህ አይነት scientifically የተሰሩ እንትኖች መረጃዎች ሲኖሩ ያንን መስራት ይቻላልና እንግዲህ የሀገራችንን national የሆነ ማለት ነው የ soil መረጃ የሰራንበት ነው። ከዛ እንትንም አለ፣ በጣም የሚገርማችሁ mining የሚሰራም አብሮ embedded የሆነ system አለ። Data mining የሚሰራ ማለት ነው። አንዳንድ ነገሮችን mine ካሰብን ለ research ማለት ነው። More ስለ አፈሮች ጥናት ኢትዮጵያ ውስጥ more mine ማድረግ እንችላለን። እንግዲህ ድሮ ወርቅን ነው አይደል mine የምናደርገው፣ አሁን ግን data mining ይባላል። ስለዚህ ለእሱም ready የሆነ ለ researchers እንትን ነው፣ ለ policy makers ም ሊሆን ይችላል። ለምሳሌ አንዳንድ ጊዜ በነፍስ ነው። ድሮ አሁን ይህን ፕሮጀክት ስንሰራ የታየኝ ዳፕ ዩሪያ ዝም ብለን ነው አድለን የትኛው ለየትኛው አፈር ይስማማል አይስማማም የሚለው በደንብ ገብቷቸዋል። በቃ ሁለት አይነት fertilizer አለ፣ ዝም ብለህ ውሰድና እርጨው ነው። ምናልባት የአፈሩን nutrition value የሚገል ሊሆን ይችላል። ስለዚህ አሁን ግን በተጠና መንገድ okay ምን ያክል soil ኦቻችን ዳፕ ይፈልጋሉ፣ ምን ያክል area coverage ኦቹ፣ ምን ያክሎቹ ደግሞ ዩሪያ ይፈልጋሉ፣ or ሌላም አይነት natural የሆኑ ነገሮች ሊሆን ይችላል። እና ያንንም ለማግኘት ግዢ ስርዓትም ላይ ይመጣል ማለት ነው። የምትገዛው ቶንም ካለ አፈር ከሚፈልገው የ fertilizer አይነት ጋር እና resource ንም save በማድረግ አንድ፣ ሁለተኛ ደግሞ ትክክለኛ resource ን በማምጣት ለአፈሩ በትክክል የሚገባውንም fertilizer በማምጣት እንትን የሚያደርግ ነገር አለና ለብዙ ነገር economical advantage አለው። ገበሬውንም ምርታማ በማድረግ impact አለው። ከዚህ ጋር ምናልባት እንደው አንድ interesting project አለ፣ ይሄ WheatRust የሚባል። እንግዲህ አሁን አገራችን እንደምታዩት ስንዴ almost import ማድረግ ለማቆም የሚል በመንግስት በኩል ትልቅ initiative አለ። ያ initiative ደግሞ የራሱ የሆኑ አብሮ የሚመጡ early warning system ኦች የሚፈልገው አለ። ምን ለማለት ነው? የስንዴ ደግሞ በሽታ ግንዱ ላይ እና ቅጠሉ ላይ ይከሰታል። ያ የሚከሰተው fungi በሚባል እንትን ነው። በጣም surprise የሚያደርጋችሁ fungi ዩ የሚመጣው ደግሞ በንፋስ ነው። ስለዚህ የ IT intervention ኣችን የኛ ምንድን ነው? የዓለምን የሜትሮሎጂ የንፋስ አቅጣጫን በማየት ለምሳሌ ህንድ ውስጥ fungi ዩ ተከስቶ ከሆነ ህንድ ውስጥ ያለው የንፋስ አቅጣጫ ከሜትሮሎጂ ካምብሪጅ ከሚገኘው ዩኒቨርሲቲ data በመውሰድ ወደ ኢትዮጵያ ይደርሳል ወይ ያ fungi ገብተዋል። Forecast ታደርጋለህ። አዎ የሚደርስ ከሆነ ስለዚህ እዛ የሚደርስባቸው ቦታዎች ላይ የሚረጩ መድኃኒቶች ready እንዲሆኑ ቀድሞ ወይም proactive የሆነ action እንድትወስድ የሚያደርግ ነው። ስለዚህ ምን ይሆናል ማለት ነው? ያለማኸው ስንዴ እንዳይጠፋ የሚያደርግ ነው። የግድ አጠገብ አይደለም፣ ከሌላ አገር የሚመጣ ንፋስ፣ because በንፋስ ስለሆነ fungi ዩ የሚመጣው የለፋህበትን ያስቀራልና ይሄ እንዲህ አይነት ነገሮች ቴክኖሎጂ ምን ያደርጋል? ከሌሎች የ data meteorological data ሊሆን ይችላል፣ ሌሎች data ዎች ወስዶ
ይህም ፕሮጀክት ስሰማው በጣም ነው የገረመኝና ደስ ያለኝ። Like ለምሳሌ ከኢትዮጵያም ሲነሳ ይሄው ተመሳሳይ ችግር ወደ ኬንያ፣ የመን፣ Europe ምናምን ከመግባቱ በፊት like ሰሜን አካባቢ ከተነሳ እንዴት አድርገን ቀድመን ደቡብ አካባቢ ላይ እነዚህ ጸረ እንትኖችን ረጭተን እናስቁመው አይነት ነገር ነው። እና እዚህ ጋር ከቆመ ኬንያ አይገባም፣ ከኬንያም ወደ የመን ወደ ላይ የሄደ ዞሮ አውሮፓ አይገባም ነገር ነው። እና ሁሉም like I think ከ western ኦችም ጋር አንድ ላይ ይሰራል።
Collaborative ሆነ ነው።
ከዛም ሲነሳ ወደዚህ እንዳይመጣ፣ ከዚህም ሲነሳ ወደዛ እንዳይሄድ አፍሪኮም ደግሞ በኢትዮጵያ በኩል ያለውን data በደንብ
Avail እናደርጋለን። ከእነሱ እንወስዳለን፣ እኛም ለእነሱ avail እናደርጋለን። ስለዚህ ምንድን ነው እንግዲህ ከዚህ የምንማረው ምንድን ነው? ምን ያክል ግብርናውን በቴክኖሎጂ ማገዝ save፣ because ገበሬዎቹ አያውቁም ከየት መጥቶ ያ rust የለፉበት ነገር ግንዱ ላይና ወይ ቅጠሉ ላይ እንደ fungi ዩ አይነት በቃ ድራሹን ያጠፋባቸዋል። በጣም የሚገርም ነው ደግሞ ሲያጠፋው አንዴ ልም አድርጎ ነው የሚያጠፋው። ስለዚህ አሁን ምንድን ነው ገበሬው ማምረት ነው የሚያውቀው። ስለዚህ ደግሞ ቴክኖሎጂ አዋቂዎች ምርቱ እንዳይበላሽበት፣ ምርቱ እንዳይጠፋበት Assist የምናደርግበትን ቴክኖሎጂ supply እናደርጋለን። በጣም የሚገርማችሁ advisory service ኡ የሚሰጡት የግብርና ምርምር ማዕከል አለ ግብርና ሚኒስቴር ውስጥ። እነሱ በጣም senior researchers ናቸው። እነዚህን data ካዩ በኋላ ምን መደረግ እንዳለበት advisory ይሰጣሉ ማለት ነው። ይህን ይህን አድርጉ ብለው ለአካባቢው የግብርና extension የሚሰሩ አሉ። ለእነሱ ምክር በመስጠት እንትን ያለ፣ ስለዚህ two way የሆነ ነው። እና አንዳንድ system ኣችን እኛ ውስጥ ብቻ አይቀርም። እንደምታየው የሌላም data መቀበል አለ፣ ያንተንም data የመስጠት አለ። ስለዚህ ያው ወደፊት ደግሞ የ data sharing policy ሊኖረን ይገባል። ገብቶሃል? እነሱ data ይሰጡሃል። ብቻህን ልትኖር ስለማትችል ማለት ነው። እነሱም data አላቸው። አንተም ሀገር ውስጥ የተከሰተውን ነገር ምሰጠው data አለ። ስለዚህ በ data sharing policy መሰረት ማዕቀፍ ነው ይሄ information በመቀያየር እንትን እየሆነ ያለው።
በጣም inspiring ነው። ያው ከዛች ሚጢጢ office ተነስቶ የዚህ የሚሊዮን ያህል ሰውን ያህል impact የሚያመጡ ነገሮች መሰራቱ I think ለሌሎቹም በጣም inspiring ነው። በጣም amazing የሆኑ Yes, በጣም ደስ ይላል።
ከሀገርም ወጥቷል impact ኡ።
እና እዚሁ digital transformation ላይ ብዙ ስራ አፍሪኮም ይሰራል። እና አንዱ በመንግስትም በኩል ካለው ፕሮግራም ውስጥ ዲጂታል ኢትዮጵያ 2025 ነው። እና እስቲ ስለ ዲጂታል ኢትዮጵያ 2025 ምትለን ነገር ካለና እንዴት ታየዋለህ?
ይሄ በጣም interesting ነው። ምክንያቱም ያው ስትራቴጂ ከሌለ የት እንደምትሄድ አታውቀውም። እንደምታውቁት the most important የስትራቴጂ ጥቅሙ ምንድነው? ዛሬ እዚህ ጋ ነኝ፣ ነገ እዚህ ጋር መድረስ አለብኝ የሚል clarity ያለው እንትን ይኖርሃል፣ roadmap ይኖርሃል። ስለዚህ ኢንቨስትመንትም ጉልበትም ሁሉ ነገርም ሰብሰብ ያለ ይሆናል። እና ዲጂታል ኢትዮጵያ 25 really ሲቀረጽ በነበሩ በተለያዩ review ዎች ላይ ተሳትፈናል። እንዳልኩ pillar ኦቹን ብናይ አንደኛው e-governance ላይ ነው። ሁለተኛ e-commerce ላይ ነው። ሌላኛው enabling environment ኦችን የማመቻቸት አስቻይ የምንላቸው አለ አይደለ? አንድ digital transform ማድረግ አለው ስትል infrastructure ያስፈልጋል፣ access to finance ያስፈልጋል፣ power ያስፈልጋል። ስለዚህ እነዚህ ነገሮች አስቻይ ነገሮች ላይ ያው ስትራቴጂ ሲኖር okay በአንድ telecom operator ልቆይ አልችልም ይነግርሃላ። ስለዚህ ይህን ስትራቴጂ እንዳሳካ liberalize ማድረግ አለብኝ። የ telecom operators ተጨማሪ ያስፈልገኛል፣ ለውድድር መክፈት አለብኝ ትላለህ። Okay፣ ቀጥሎ ደግሞ power ነው። Because ይህንን ቴክኖሎጂ አስፋፋለሁ ስትል ሁሉ ነገር በስማርትፎንም ይሁን በ laptop ም desktop ይሁን power is very important። ስለዚህ power የህልውና ጉዳይ እንደሆነ ትረዳለህ። ስለዚህ power እንዴት አዳርሳለሁ? ለምሳሌ school connectivity የምታስብ ከሆነ ትምህርት ቤቶቹ ጋር እንዴት ነው power የሚደርሰው? Because at least WiFi router እንኳን ለማስቀመጥ ያቺ WiFi router power access ያስፈልጋታል። ስለዚህ አሁን ደግሞ ምን ሆኗል? በመብራት መስመር ላይ ፋይበር መዘርጋት ትችላለህ። ማለት መሬትን ከመቆፈር የሚያስወጡ approach ኦች አሉ። ስለዚህ power በጣም important ነው። ሌላኛው እንዳልኳችሁ access to finance፣ ይህ ሁሉ ነገር እሰራለሁ ስትል ደግሞ ለዚህ ኢንቨስትመንት ይፈልጋል። ስለዚህ እንዴት access to finance እንትን አደርጋለሁ ነው። እዛ ላይ እንግዲህ በትክክል አንዱ interesting ለ BPO ራሱ ትኩረት ሰጥቷል። Because outsourcing business ስንል not only offshore ን ብቻ አይደለም፣ onshore ም nearshore ንም ያካትታል። ስለዚህ እሱም clearly በ outsourcing ምን ያክል ሰው ይፈጠራል፣ ምን አይነት ኩባንያዎች ይፈጠራሉ የሚል clarity ባለው መንገድ ተቀምጧል። E-commerce ላይ ምንድን ነው የምናደርገው? ሌላ ያው አንዱ እንትን ፖሊሲ ለውጦች ያስፈልጋሉ። Because ብዙዎቹን የጻፍናቸው በ analog ዘመን ላይ ነው የጻፍነው። ወደ ዲጂታል ስትሄድ ለምሳሌ እኔ አሁን በኢሜይል ደብዳቤ ብልክልህ ማትቀበል ከሆነ፣ still መዝገብ ቤት አስገባው የምትል ከሆነ እዛው ነው የቆምከው ማለት ነው። Still እያጣጠፉ እየተፈራረሙ ከሆነ የሚቀባበሉት ደብዳቤውን፣ እንትና ጋር ተመርቷል ሂድ እንትና ጋር ከሆነ ምንድን ነው ስንለው ዲጂታል ነው፣ ግን ውስጣችን analog ነው። ስለዚህ የ mind shift ም ይፈልጋል። እንደዚህ ደግሞ ምንድን ነው እንደዚህ ስራዎች እንዲመጡ ደግሞ like አሁን digital signature፣ እነዚህ በወረቀትና በኤሌክትሮኒክ የሚመጡ ግንኙነቶች እኩል value አላቸው የሚሉ አዋጆች ይፈልጋሉ እንጂ በነበረው አዋጅ ከያዝክ በቃ ሁሉ ነገር በወረቀት ነው፣ ሰነድ እያስገባ ነው። ያ ደግሞ እንደምታውቁት ያው የወረቀት ብክነት ነው። ስለዚህ ይሄ ሁሉ transformation እናመጣለን ብለን ስናስብ paperless መሆን አለብን፣ cashless መሆን አለብን፣ contactless መሆን አለብን። ስለዚህ paperless ለመሆን ያው እንግዲህ paperless የሚያደርጉ በፊት paper የሚሉ የነበሩ ህግ ደንቦች መቀየር አለባቸው። ስለዚህ በኢሜይልም በምንም አንድ ነገር የምንቀያየረው ነገር binding ነው። በህግም ስንሄድ እኔ በኢሜይል አንተ አንድ ነገር confirm ካረከኝ binding ነው ማለት። ፍርድ ቤትም ስወስደው ይኸው ኢሜይል ልኮልኛል confirm አድርጎኛል ስል ፍርድ ቤቱ መቀበል አለበት። ስለዚህ ፍርድ ቤቱ ወደ ዲጂታል አስተሳሰብ መምጣት አለበት። Okay፣ የት አለ email የ communicate የተደራረጋችሁት? ሌላ እንዳልኳችሁ ስለዚህ ፖሊሲዎች፣ legislation ኖች፣ directive ኦች፣ መመሪያ፣ ደንብ ምናምን የምትላቸው በሙሉ reconfigure መደረግ አለባቸው። ዲጂታሉን በሚያግዙ መንገድ መሄድ አለባቸው። አሁን እየተቸገርን ያለ ነው ይሄ ነው። በየመድረኩ ምንጮኸው አንደኛ እንዲህ አይነት ስትራቴጂ ለማሳካት multi stakeholder collaboration ይፈልጋል። አንድ መስሪያ ቤት ላይ የሚቆም አይደለም። ለምሳሌ Ministry of Innovation ይህን ዲጂታል ኢትዮጵያ 2025 ይምራው ብትልም ለምሳሌ simple ከዚህ ውስጥ መዘህ e-commerce ን ብለህ ብትወስድ marketplace ኡ ምናልባት develop የሆነውን ሚንት approve ሊያደርግልህ ይችላል። Payment ኡ ግን National Bank ነው የሚመለከተው። Last miles delivery ስትመጣ የኢትዮጵያ Communication Authority ይመለከተዋል። ለአንተ ፈቃድ ለመስጠት last mile delivery license ብትሰጥ እሱ ነው። Business license ብለህ ስትሄድ Ministry of Trade ይመለከተዋል። Because code ኡን አምኖበት እስካሁን የለም። ታውቃላችሁ፣ የ e-commerce ይሄ ያለ አይደለ ለመስራት ኮድ የለም በንግድ ስርዓት ውስጥ።
ንግድ ፍቃድ ማውጣት
ንግድ ፍቃድ አይቻልም። ስለዚህ ይህ በሌለበት e-commerce ን ስትራቴጂው ላይ ጽፈዋል። አየው እንትን ነው፣ ስትራቴጂው ላይ ጽፈዋል። ግን ይሄ list of business ላይ ለ platform የተወሰነ አሁን እየተሞከረ ያለ ግን real e-commerce ኡን እነዚህ like marketplace ኡን፣ payment ኡን እና ሎጂስቲኩን ጨምሮ አንድ ላይ integrate አድርጎ ወይም እነ አሊባባ እነ አማዞን ምናምን በሚሰሩበት መልኩ አንድም company authorized የሆነ የለም። አሁን እየሰራን ያለ ነው እንዲሁ irregular የሆነ sandbox ብለው ሰደው አለን ይላሉ። አሁን ብዙ ድርጅቶች e-commerce እሰራለሁ ምናምን ይላሉ። ግን ያ ምንም እስቲ ንግድ ፍቃድ exactly የለ መስራት ብትለው የለም። ስለዚህ Ministry of Trade and Regional Integration ይመለከቷል። ከዛ ደግሞ e-commerce እሰራለሁ ስትል e-receipt ያስፈልጋል። Still ያለነው cash register ላይ ነው። Outdated የሆነ ቴክኖሎጂ ላይ ነው ያለነው cash register። ስለዚህ cash register ይዘህ e-commerce አይሰራም። ስለዚህ e-receipt እንዴት ነው? ስለዚህ የታክስ ህጉ ላይ ከ Ministry of Finance ነው እንግዲህ ህጎች የሚመጡት። የ custom ህጎች ከ Ministry of Finance ምን ይፈልጋል? Retouch ይፈልጋል። ለ e-commerce በሚሆን መንገድ መቀየር አለበት። Custom ደግሞ እንዲሁ እንዳልኳችሁ data driven በሆነ መንገድ ነው controlling ኡን መስራት አለበት። ስለዚህ ምንድነው አንድ initiative የሚነካው መስሪያ ቤት አያችሁት ብዙ ቦታ ይነካል። ስለዚህ እነዚህ multi stakeholder collaboration ከሌለው አራቱን ስታልፍ አንዱ እንኳን ካልገባው በቃ ይቆማል። ስለዚህ ምንድን ነው እንዲህ አይነት ስትራቴጂዎች ደጋግሞ ለዚህ ነው እኛ ብዙ ጊዜ እየሰበሰብን ነገሮች እንትን እንዲሉ የምናደርገው። እና ሌላ cyber security ደግሞ አንዱ threat ነው። ያው ህዝቡ እንደምታዩት more of service ኦችን አሁን ቅድም እንዳልኳቸው አንዱ e-governance ነው ብያቸዋለሁ። ኦንላይን በሆነ ቁጥር በጣም surprise የሚያደርጋችሁ ኦንላይን ሁሉ ነገር አስገብታችሁ service ኣችሁን ልትቀበሉ ስትሄዱ በሙሉ አትመህ አምጣ ትባላላችሁ። What's the use of attaching all those documents?
Print ድጋሚ ካረ
እንደገና ሂድና ፎቶኮፒ አድርገህ ይዘና ትባላለህ። ስለዚህ ምንድነው mind awareness ም ሊሆን ይችላል፣ capacity ም ሊሆን ይችላል። ህጉም ይሄንን digitization encourage በሚያደርግ መንገድ maybe መቃኘት ይፈልግ ይሆናል። የሲቪል ሰርቪስ በተለይ civil servant ኡ በቃ በኢሜይል በተለያየ digital electronic የመጣ ነገር accept አድርጎ ምናምን የሚልም awareness ም capacity building ም ይፈልጋል።
አንዳንዴ ማስፈርድበትም አለ። ህጉ የሚጠይቀው በኋላ የሚገመገመው ያለው መመሪያና ደንብ still manual system ከሆነ ለምን በዲጂታል አልሰራም ብለን አንዳንዴ እኛ እንወቅሳለን። ግን የት አለ፣ ህግ እኮ የለኝም ይልሃል። ስለዚህ ህግ አውጪዎች አካባቢ ላይ የ digital mindset መኖር አለበት። ትልቅ እድሎች ነው ያሉት። ያው እንደምታውቀው ከላይ ካለው ክቡር ጠቅላይ ሚኒስትሩ ጀምሮ ለ digitization ያለ እንትን አለ። ግን በጣም awareness እና capacity building ኡ፣ ህግ አውጪና ህግ አስፈጻሚዎች ደግሞ ይሄንን ስትራቴጂ ለማገዝ ቀና መሆን አለባቸው። ቀናነት እየጎደለ ያለ ይመስለኛል። ከላይ በቃ ወርዷል። አሁን መሀል ላይ ነው፣ implement የሚያደርገው ላይ ነው ችግር የተፈጠረው። ስለዚህ በቀናነት ሀገሪቷ ይሄን digitization በመምጣት የምታገኘውን ጥቅም በማየት ታደርጋላችሁ። ያው እኔ አንዳንዴ ይገርመኛል። ትራፊክ ቅጣት በቴሌብር ክፈል ትባላለህ። Okay ትከፍልና አንድ ቀን ግን በራሱ need አይ የኔ ቴሌብር አይሰራም ሂድና ባንክ ክፈል ይልሃል። እሺ መንጃ ፈቃዴን በቃ ፖሊስ ጣቢያ ሂድና ውሰድ ይላል። ተሻሽሎ ያለ ነገር ተመልሶ ወደኋላ፣ ከዛ ትሄዳለህ፣ ባንክ ሄደህ ትከፍላለህ። እንደገና ደግሞ ፖሊስ ጣቢያው ሩቅ ነው፣ ሄደህ ስትሄድ ደግሞ ጠፋ ልትባል ትችላለህ። እዚህ ጋር ግን okay ወዲያው በቴሌብር ትከፍለዋለህ፣ immediately drive license ትቀበላለህ። እና አንዳንዴ ወደፊት እንሄድና ወደኋላ፣ አንድ ወደፊት ሄደን 10 ወደኋላም አለ። አንዳንዴ አንድ ወደኋላ ጥሩ ነው። አንዳንዴ 10 ወደኋላ ይሆንና business as usual ወደሚለው ለማምጣት ከፍተኛ ትግል አለ። ስለዚህ ቀላል assignment አይደለም ለማለት ነው።
ምናልባት ከጊዜው አንጻር 2025 ነው፣ almost ደርሷል እና እንዴት ነው?
እንግዲህ ያው እንደ developing countries አንዳንዴ ስትራቴጂ ታወጣለህ። የራሱ የሆኑ ያው ቴክኖሎጂ change ስታስብ not only ቴክኖሎጂ ብቻ አይደለም፣ people አለ፣ process አለ። ገብቷል። የሰው ኃይል ያለ የፋይናንስ አቅም፣ ቅድም ሳነሳቸው የነበሩ ያሉ ህጎች፣ ደንቦች፣ አሁን በጣም ረጅም ጊዜ የጠፋው ህግ በመቀየር ነው። በቃ እርስ በርስ መጓተት የሆነ ነገር የምትነጥቀው ይመስሏል። እያንዳንዱ መስሪያ ቤት የራሱ island ነው። In terms of integrated ሆኖ ከመስራት ይልቅ በቃ አትንካኝ፣ እቺ የኔ ደሴት ነች በሚል የታጠረ mindset ነው ያለው። ልታፈራርሰው አይደለም እኮ፣ ግን ተረዳዳ ስትለው አይ የሚል አይነት እንትን አለ። እሱን በመስራት ነው የተካሄደው። Really እሱ ላይ ትልቅ ለውጥ አለ። ምናልባት ይሄኛው part ብዙ like አሁን ለምሳሌ personal data protection መስመር ይዘዋል። E-transaction መስመር ይዘዋል። አሁን የ e-commerce national e-commerce strategy መስመር እየያዘ ነው። መጽደቅ የነበረባቸው ድሮ Startup Act still fight ነው፣ ግን እንደምንም አሁን 4 ዓመት ምናምን እየሆነው ነው። ሲጀመር የመጣ ነገር ነው። አንዳንዱ በትንሽ ነገር ነው በቃ የኔን ድንበር ለምን ነካ በሚል በጣም በትንሽ እንትኖች ነው። Because integrated ሆኖ አልሰሩ። መስሪያ ቤቶቹ ሲሰሩ በፊት በቃ mandate ኡ የኔ ነው፣ ድንበሬ ነው ምናምን በሚል ነው እንጂ ዲጂታል ደግሞ እንደዛ አይደለም። የምታቀብለውን ታቀብላለህ፣ የምትወስደውን ትወስዳለህ። በተለይ ደግሞ አሁን በጣም enabling ከሚያደርጉ ነገሮች national ID፣ national ID ላይ I think እንደ safety net ኡ አፍሪኮም በአሁኑ ሰዓት 3.2 ሚሊየን የ microfinance ተበዳሪዎች፣ አሁን ደግሞ በቅርቡ depositors እና የ microfinance staff ኦችን እየመዘገብን ነው፣ contribute እያደረግን ነው። እውነት ለመናገር እሱ ብዙ ነገሮችን ይቀይራል። ለምን unique foundational ም ስለሆነ በተለይ እንደዚህ አይነት digital transformation ለማድረግ በጣም እንትን ይላል። አሁን ብዙ መሰረቶቹ እየመጡ ነው። አሁን 10 ሚሊዮን ምናምን በላይም እየሄደ ነው ያለው። ስለዚህ ህጎች አሉ። ስለዚህ ይሄንን ደግሞ implement የሚያደርግ፣ አሁን እኛ ህግ ማውጣት ላይ አይደለም ችግሩ። ህግ እንደ ጉድ ነው ያለን። እኔ እንጃ ካሉ አፍሪካ ሀገሮች number one የምንሆን ይመስለኛል ህግ በማውጣት፣ ግን ህጉን implement በማድረግ ነው የእኛ መሰረታዊ ችግር። ስለዚህ እዛ ላይ implement ሊያደርጉ የሚችሉ የሰው ኃይል መገንባት ላይ፣ capacity building ላይ መሰራት አለበት። ሌላው ደግሞ infrastructure፣ አሁን ቅድም እንዳልኳችሁ እንደ safety net አይነት ትልልቅ ፕሮግራሞች ገጠር ውስጥ፣ ሌሎች ፕሮግራሞች ረን እናርካ የኢንተርኔት access ኡ እዛ ድረስ መሄድ መቻል አለበት። I know ከተማ ላይ ነው ቢዝነሱ ያለው፣ ግን to some extent በሆነ የፖሊሲ ድጋፍ ሊሆን ይችላል፣ በተለያዩ donor እንትን ይሄ international እንትኖች support የሚያደርጉ አሉ አይደለ? Universal access እንዲኖር በሚያደርጉ ሊሆን ይችላል። ገጠሩ አካባቢ ግን broadband፣ የህንድን እድገት ስናየው ያ ነው። Broadband ኢንተርኔት በየገጠሩ በማድረጋቸው ገበሬው እዛ ቁጭ ብሎ የ weather መረጃ ያገኛል፣ የ market መረጃ ያገኛል፣ ከሕክምና ጋር የተያያዙ መረጃዎች ያገኛል እና life ኡ ላይ impact አድርጓል። ሌላ like digital transformation ወይም digital strategy 2025 ብለን access to device still expensive ነው። አሁን ላፕቶፕ እኮ ከ100,000 በላይ ወጥቷል። Smartphone still እንትን ነው። ስለዚህ ይህንን እኔ ብዙ ጊዜ በተለያየ መድረክ አወራዋለሁ። እንደ ወረቀትና እስክሪብቶ ይዩት። ይሄ tax የሚደረግ ነገር አይደለም። Because really ህዝባችን ላይ ትልቅ ለውጥ እናመጣለን ካል ዛሬ እኮ ሞባይል መደወያ አይደለም፣ ከመደወያም ያለፈ ነው። መማሪያም ነው፣ እውቀት ማግኛ ነው፣ የህይወት ስራ መሰራበት መሳሪያ ነው፣ ክፍያ መፈጽምበት ነው፣ ሁሉ ነገር ነው። ስለዚህ ይሄ device በተለይ ለኛ እንደዚህ ታዳጊ ሀገር digital transform ለማድረግ ላሰበ ሀገር እኔ tax የሚባል ነገር ባይነካውና ህዝቡ በተለይ ስማርትፎን ትልቅ impact ስላለው ማለት ነው። የቻይናን ያው በአካል ሄጄ ስላየው ነው። ዛሬ 95% of China population, like 1.2 billion population ውስጥ 95% ኡ ስማርትፎን ተጠቃሚ ነው። ያ እኔ ገጠርም ሄጄ የእነሱ ገጠር ላይ ሄጄ ምን ያክል በ e-commerce ህይወታቸው assisted እንደሆነና እንደተቀየረ አይቻለሁ። ስለዚህ የዛ አይነትም አስተሳሰብ ማምጣት አለብን። የትኛውን ነው tax ማድረግም የትኛውን ነው እንዲህ አይነት ትልቅ ስትራቴጂ አምጥተህ still እነዚህን gadgets መሰረታዊ ነገር ይህንን accelerate የሚያደርጉ ነገሮች taxed የምታደርገው ከሆነ በምትፈልገው ልክ አይሄድም። ስለዚህ እዛም ላይ መሰራት አለበት የሚል ሀሳብ አለኝ።
ብዙ ጊዜ የሚያስጨንቀኝ ነገር ምንድን ነው? Just የዓለም ቴክኖሎጂ ላይ ያለውን ፍጥነት እንደምታውቀው ነው። በየ6 ወሩ ብዙ አዳዲስ ነገሮች ናቸው የሚወጡት እና maybe እኛ ገና እዛ ጋር ራሱ የሆነ ፖሊሲ ለማውጣት 4 ዓመት፣ የሆነ ነገር ለማድረግ ሌላ 4 ዓመት እየተፈጀ ከሆነ ያው ካለው ፍጥነት ጋር ትንሽ አብሮ ለመሄድ በጣም የሚያንቅ ይመስለኛል። እና I don't know ምን አይነት መፍትሄ እንደሚያስፈልገው ባላቅም ትንሽ መሻሻሎች የሚፈልግ ይመስለኛል ካለው የዓለም እንቅስቃሴ አንጻር።
እውነት ነው። ማለት ያው ዲጂታል ቆሞ አይጠብቅም። አሁን AI መጥቷል። ሁሉ ነገር በጣም በፍጥነት እየቀየረ ነው ያለው። ስለዚህ እንዳልኩ አንተም በዛ ፍጥነት መሄድ መቻል አለብህ። ባቡሩ ላይ መንጠልጠል መቻል አለብህ። ከዛ ባቡሩ ያመልጥሃል። ስለዚህ ይሄ እንዳልኩ multi stakeholder serious engagement ይፈልጋል። አሁን ቅድም እኛ ሀገር የጎደለው ነገር በብዛት በአይስላንድ ነው የቆዩት። አይተህ ከሆነ እንግዲህ አሁን simply ብናየው payment system ላይ ብታየው integrate አድርገው ነው የሚሰሩታል። ከአንድ ባንክ አንድ ባንክ transfer ታደርጋል። በፊት ባንኮች ምን ነበሩ? ለየብቻ ነበር የሚሰሩት እኮ። ብቻውን deposit ታደርጋለህ፣ ልታወጣ ስትል እሱ ጋር ነው የምትሄደው። ዛሬ እኮ ከአንድ ባንክ ወደ አንድ ባንክ using phone transfer ታደርጋለህ። ይሄ ምን ማለት ነው? ብቻቸውን መስራት ቆመ ማለት ነው። ለምን ጥቅም ያገኛሉ? Integrate አድርገው ሲሰሩ ከነሱም የሚመጣ ይኖራል፣ ከነሱም የሚሄድ ይኖራል። ስለዚህ ቴክኖሎጂ ይህንን ይፈቅዳል። በፊት ያው ደብዳቤ መጻጻፍ አለብህ ምናምን ምናምን፣ manual system ኡ እነዚህን ነገሮች ትንሽ የሚገድብ ነገር ነበር። አሁን ግን ዲጂታል ግን ብዙ ነገሮችን ከለመድከው ነገር የሚያስወጣ ነገር አለ። ለምሳሌ አሁን የኢትዮጵያን Airlines ን ብትወስደው በፊት ticket office ሄደን ነው ተሰልፈን ቁጭ ብለን ትኬት የምንገዛው። ዛሬስ በቃ ቤት ቁጭ ብለህ ትኬትን ቆርጠህ፣ payment በፈለግከው ባንክ ውስጥ ከፍለህ፣ ትኬትን አግኝተህ፣ seat ን መርጠህ፣ ከዛ ደግሞ online check-in አድርገህ boarding pass ን ይዘህ ነው የምትሄደው አይደል? ይሄ ነው transformation ማለት። ስለዚህ ይሄን ነገር ያው እንዳልኩ እንደዚህ አይነት መድረኮችም awareness መስጠት አለብን። እኛም ቴክኖሎጂ ላይ ያለ ነው። ሌሎችም ተቋማት በተለይ capacity building አለ። ቀና መሆን ደግሞ በጣም ይፈልጋል። ቴክኖሎጂ ምልህ ቴክኖሎጂ ቁጭ ብሎ አንተ ልትሰራበት ፈቃደኛ ካልሆንክ still ጉልበቴን ላሳየው እዚህ ቢሮ ይምጣ ማን ስለሆነ ነው ኦንላይን ቁጭ ብሎ የሚያዘኝ የሚል እብሪተኝነት ካለ digital transformation ኑ ሊሆን አይችልም። ስለዚህ okay አገልጋይነት፣ የአገልጋይነት መንፈስ ያስፈልጋል። ያ ዲሲፕሊን መምጣት፣ okay በአካል የሚምጣ በኢንተርኔትም በምንም ይምጣ ብቻ እኔ እዚህ ጋር እንደ public servant ይሁን private servant ጠዋት የገባሁት ደንበኞቼን ላገለግል ነው። ስለዚህ በየትኛውም ቻናል ይምጡ ማገልገል አለብኝ የሚል ደንበኛ የአገልጋይነት mindset ይፈልጋል። ያ ሲሆን okay እንደውም more በቴክኖሎጂ የሚመጣውም ስትለው ሰውም በቃ ወደ አንተ ቢሮ visit ይቀንሳል። አሁን ባንኮቹ አይታቸው ከሆነ እኮ almost visit የሚያደርጋቸው እየቀነሰ ነው። ስለዚህ burden ቀነሰ። ስለዚህ ሌላ ነገር ሊሰሩ ይችላሉ። ለምሳሌ customer መፈለግ ላይ ምን value addition service፣ ምን አይነት product እናምጣ ወደሚለው space ያገኛሉ። በፊትስ counter ኡ በሙሉ ተጨናንቆ ላብ በላብ እስኪሆኑ በቃ ወጪ ገቢ ብቻ ነው። አሁንስ counter ለ sample አንድ ሁለት counter አለ፣ ደንበኛ ግን አለ። የሚጠቀመው ግን ያው mobile banking፣ mobile money ሊሆን ይችላል። አንተ ምን አገኘ ማለት ነው? More analyze ማድረግ፣ ደንበኞች እንትን ማድረግ፣ ከመጣው data ላይ እያየ ምን እናርግ፣ more እነዚህ ሰዎች deposit እንትናቸውን appetite እንዲጨምር ምን ላርግ ወደሚል ስራ space አገኘ ማለት ነው። እና digitization እነዚህ ነገሮች የመፍጠር እድል አለው።
በጣም ደስ ይላል።
በጣም ከዚሁ ጋር ተያይዞ ቀደምም ስታነሳው ከ floppy ተነስቶ እስካሁን አሁን ቲክቶክ ላይ ደርሰናል እና በጣም የሚገርም transformation አለ እና ያሉት change ኦችን እንዴት ታያቸዋለህ የሚለውን ትንሽ ብታጫውተን እና ከዛ በተጨማሪ አንዳንዴ የ society ው ምን ያስባል፣ like እንደ bad agent ም የሚያዩት አለ። ለምሳሌ ቴክኖሎጂው እየመጣ ነገሮችን እያበላሸ ወይ tradition ን እያበላሸ ምናምን የሚባል ነገርም ይመጣል እና አጠቃላይ transformation ኑን ትንሽ ብታጫውተን እና እንዴት ታየዋለህ የሚለውን።
Interesting ነው። ያው journey ው እንግዲህ ምናልባት የመጀመሪያው 386 ሲሆን ምናምን ማሽን ብዙ ሰዎች መኪና ላይ ለመጫን ሲጥሉ ሲጥሉ የሚያሳይ አንድ picture አለ። ትንሽ storage space ነው ያለው። የ hard disk space ኡ ትንሽ ነው። Memory space ኡ ትንሽ ነው። ዛሬ ያ ምንለው ነገር ለሞባይል እንኳን እንትኑ ነው። ስለዚህ ምንድነው 386፣ 486፣ Pentium 1፣ 2፣ 3፣ 4 እያለ እንግዲህ processing speed ኡም hard disk ኩም storage ማለት memory ምንም እያደገ የመጣበት ነው ያለው። በጣም fast ነው። ከሆነ ጊዜ በኋላ እንደውም ብዙ ነገሩ fast ነው። Still አሁን የምታዩት ደግሞ እንደምታየው social media ው ደግሞ የራሱ ነገር የ information flow፣ ድሮ አንድን ነገር መረጃ ለማግኘት ጋዜጣ ሄደህ አንብበህ ምናምን ነው። ስራ ፍለጋ ትዝ ይለኛል፣ ሰው graduate ካደረገ በኋላ 4 ኪሎ ሄዶ መሰጣት አለበት። 4 ኪሎ ሄዶ ጋዜጣ እየቀያየረ ከፍሎ 2 ብር 3 ብር ነው። ዛሬ ግን ስልኩ ላይ ነው vacancy ዎች የሚያየው። Member ም ሆኖ የአንዳንድ vacancy እንትን የሚሉ ጋር እንትን ማድረግ ይችላል። ጨረታ ለማግኘት ድሮ የግድ ጋዜጣ ነው ትቆርጣለህ። ቢሮ ቁጭ ብለህ መቀስ ይዘህ ጨረታ እኔን ትመለከተኛለች፣ አዲስ ዘመን፣ ፎርቹን ምናምን፣ ካፒታል እንደዚህ ጋዜጦቹን እንደረድርና እየገለጥን የእኛ የሚመለከት ስርዓት እንዲቆርጠን እናወጣለን። ዛሬ ግን ያው tender ን avail የሚያደርጉ ማለት ያን ስራ ወደ አንድ ቦታ ሄዷል። ከየትኛው source ያገኙትን tender subscription ነው እንትን የምታደርገው። ስለዚህ ምን ልል ነው እንግዲህ ይሄ ቴክኖሎጂ more ሰዎችን በሚረዳ መንገድ፣ ሰዎችን ነገሮችን በሚያቀል መንገድ ሁኔታዎች እየሄዱ ያሉበት ነው። ምን እየሆነ ነው? ድሮ ትዝ ይለኛል እኛ አሁን የግድ ኢንተርኔት ለማግኘት ቢሮ ሄደህ dial up ማድረግ ነበረብን። ዛሬ ግን ኢንተርኔት ቤት ገብቷል። በቃ በ fiber ዌብ ስፕሪክስ ለምሳሌ door to door ኮንዶሚኒየም ይሁን ሌሎችም ቦታ ደርሰውታል። ከኢትዮ ቴሌኮም እና ከሳፋሪኮም በተጨማሪ even private players ማለት። ስለዚህ ኢንተርኔት ቤታችን አለ። ያ ሩቅ ነበር እኮ፣ ኢንተርኔት ቤት ሩቅ ነው። ድሮ የቢልጌትን thought ስናነብ እያንዳንዱ ቤት ኮምፒውተር ገብቶ ማየት ይል ነበር አንድ thought ኡና ከመስሪያ ቤት ወጥቶ ቤት ይገባል ይሄ ነገር ብለን በጣም ሩቅ ነበረ። ምናልባት እኛ ዩኒቨርሲቲ ሆነን የተማርንበት mainframe ብታዩት desktop ኡ እንትኑ አለ፣ keyboard ኡ አለ። Process የሚያደርገው ግን ማሽን እዛ ነው ያለው። አንተ ያለ screen ና keyboard ነው። System unit ም የለህም። አሁን ያ ዘመን አለፈ። መስሪያ ቤት ከምናየው ወጣንና ቤታችን ዛሬ በነፍስ ወከፍ ህፃናቶቹ ጭምር አንዳንድ ላፕቶፕ በቃ basic need ወደ መሆን። ድሮ ስንማር basic need Food, shelter, clothes ብለን ነው። አሁን ግን በቃ አንዱ need ሆኗል። ልጆቻችን ኢንተርኔት ሲጠፋ አይ በቃ አንድ ሁለት ቀን ከጠፋ ይሄን ቤት እንልቀቅ እንሂድ፣ because ትልቁ basic need ኣቸው ስለጠፋ ማለት ነው። እዛ ደረጃ ደርሷል። ስለዚህ ማሽኖቹ ቤት መጥተዋል። ያን transformation ስናይ፣ የ information flow ፍጥነቱን ስናይ፣ ሌላው ያው ቴክኖሎጂ በዚህ ፍጥነት ሲሄድ ደግሞ የራሱ የሆኑ ሁለት ስለቶች አሉት፣ good side እና bad side። ስለዚህ ያው society ያችን scarce ነው resource ኣችን። ኢትዮጵያ ባላት limited bandwidth ነው መረጃዎቹ የሚመጡት። ያን በዛ limited bandwidth በተወሰነ gateway የመጣውን ነገር በብዛት የምናጠፋው ሙዚቃ በማየት፣ አንዳንድ ነገሮች life ላይ impact የሌላቸው ነገሮች በማየት፣ ልክ አውሮፓ ያሉት ወይም አሜሪካ ያሉትን ለመሆን የምናደርገው ጥረት እሱ ትንሽ bad side ነው። Because costly ነው። ኢትዮጵያ bandwidth ሰፊ bandwidth የላትም። ያንን more መጠቀም ያለብን የሰዎችን ህይወት በሚቀይር ትምህርት ሊሆን ይችላል፣ የጤና ሊሆን ይችላል፣ የንግድ ስርዓቱን ሊሆን ይችላል፣ እንትን ሊሆን ይችላል። ግን አሁን እኔ ትንሽ እንደው ቅር የሚለኝ ቴክኖሎጂ advance ቢያደርግም majority ግን እየተጠቀምንበት ያለ ነው area consumer ሆነናል። እስከ ቲክቶክ ያለው ቲክቶክን properly company ያቸውን promote በማድረግ፣ ምርትና አገልግሎታቸውን በማድረግ የሚጠቀሙ አሉ። ትምህርት በመስጠት የሚጠቀሙ አሉ። Positive እንትኖች አሉ። እና አንዳንዴ ወጣቶችን ወይም ቤተሰቦችን እንዲረዱት የምፈልገው ኢትዮጵያ ካላት scarce resource ነው ይሄን bandwidth ተጠቅማ ከውጭ ዓለም ወደዚህ የምናመጣው። ሌላ really ምናልባት አንድ ነገር ያለን exchange ም የለንም። አሁን በቅርቡ አንድ ኢንተርኔት exchange እንዲቋቋም advocate አድርገን አሁን ፓርክ ውስጥ ተቋቁሟል። ምን ማለት ነው? ለምሳሌ እኔ አንድ ዩቲዩብ ላይ ገብቼ አንድን ቪዲዮ አየው፣ the next ን አንታችሁ ብታየው ሄዶ ለዛ ደርሶ ነው የሚመጣው። ስለዚህ cost አለው፣ foreign currency cost አለው። ግን እዚሁ ግን ካስቀረ ነው፣ እኔ መጀመሪያ ካየሁት ኤክስቼንጁ እዚሁ ከቀረ next ሌላኛው ሰው ቢፈልገው እዚሁ ከ domestic ኩ ላይ ይጠቀምበት ነው። እና እንዲህ አይነት costly የሆነ እንትን እንደሆነ እና ብዙ ሰው really እንዳልኳችሁ ለበጎ ነገር ከ awareness ም እጥረት ሊሆን ይችላል። More ም የሚስብህ የ entertainment ኡ ሊሆን ይችላል። ግን እኛ የዛ luxury ያለን አገር አይደለንም። ስለዚህ more በብዙ expense የመጣውን bandwidth proper ለሆነ ዓላማ እንዲጠቀም ብዙ ጊዜ አይነገርም እና እሱ ቢደረግ የሚል አለ። ስለዚህ ቴክኖሎጂው እንዳልኳችሁ positive ነገር ይዞ መጥቷል። አሁን ብዙ ልጆቻችን ገና ዘጠኛ ክፍል ሆኖ ነው scholarship የሚፈልጉት። እኔ ትዝ ይለኛል በእኛ ዘመን ስለ scholarship ለማወቅ British Council ፒያሳ ሄደ አንዳንድ ነገሮችን ማየት ይጠበቅባል። ያቺ ደግሞ limited space ነች፣ ከሞላች ትመለሳለህ። አሁን ግን ማንም በቤቱ ቁጭ ብሎ innovate ም እንዲያደርጉ እድል ፈጥሯቸዋል። ለ life ኣቸው በጊዜ የሆነ ነገር ማሰብ እንዲችሉ የሚያደርግም አለና ስለዚህ more dynamics ኡ ረጅም ነው፣ ፈጣን ነው። በተለይ ደግሞ AI ደግሞ ሲመጣ ብዙ ነገሮችን የመቀየር tendency አለ። ግን በዛው ልክ ደግሞ talent ኦቻችንንም ready ማድረግ አለብን። Because አሁን ቅድም እንዳልኩ ነው፣ ከ analog ወደ ዲጂታል ለመሄድ እንደዚሁ ጊዜ ከፈጀብን፣ አሁን ደግሞ AI ደግሞ ራሱ የቻለ በጣም ፈጣን እንትን ነው። ስለዚህ ያንን catch up ለማድረግም ይሄን ፈጣን የሆነውን ቴክኖሎጂ በጣም talent ኦቹን ማምጣት፣ infrastructure መገንባት፣ AI process data ከሌለን እኮ I think አሁን በ mining ወይም AI ላይ እንትን በማድረግ ስዋሂሊ language የተሻለ data አለው ብዙ ሀገሮችም ስለሚናገሩ፣ when come to ወደ እኛ ሀገር ስትመጣ ብዙ data ያለ፣ በጣም ብዙ data ከሌለ ደግሞ AI ብዙ እንትን የሚያደርግህ ነገር አይኖርም። ስለዚህ ያንንም ለመስራት የሚያስችል ጥሩ infrastructure computing power በጣም ስለሚፈልግ ማለት ነው። እሱ ላይ መስራት አለብህ። Talent ላይ መስራት አለብህ። ስለዚህ ቴክኖሎጂ ፍጥነትን ያው catch up ማድረግ አንዱ ትልቁ assignment ኣችን ነው።
እንደው አንድ ትልቅ ፕሮጀክት ያው አብዛኛው ሰው እየጠበቀው ያለው ብዬ የማስበው e-commerce ላይ እየተደረገ ያለው ነገር ነው። እና ኢንዱስትሪው ላይ ካለው giant ማለት ይቻላል አሊባባ ያው በአለም ደረጃ ትልቅ ነው። እና እሱ ኢትዮጵያ ውስጥም ያሉ የተለያዩ ድርጅቶች አሉ። I think ኢትዮ ቴሌ ያለ ካልተሳሳትኩ፣ እንግዲህ አንተ እንትን ትለኛለህ፣ እና የኢትዮጵያ ፖስታም አለበት መሰለኝ።
እና ደግሞ አፍሪኮምም integration ኑ ላይ እየሰራ እንዳለ ነው ያለኝ information። እና ቅድም ካነሳነው አንጻር አንድ ጥሩ የሆነ ማሳያ መሆን የሚችል ነው መሰለኝ። የተለያዩ ድርጅቶች አንድ ላይ ሆነው እየሰሩት ያሉት ፕሮጀክት ነው። እና አንድ ስለ collaboration ኑ የተወሰነ ብለህን ቀጥሎ ደግሞ ምን አይነት service ነው የምንጠብቅ የሚለውን፣ እንዲሁም ደግሞ አሁን ላይ ምንድን ነው እያለን እንሄዳለን። ስለ collaboration ኑ እነዚህ እነማን ናቸው ከሚለውን ጀምር።
Okay, thank you። እንግዲህ አንዱ እየፈጠነ ካለው ነገር የንግድ ስርዓታችን ያው ወደ online ከ bricks and mortars እየወጣ ነው ማለት ነው። ከ bricks and mortar ወጥቶ online shopping ወይም e-commerce ወደምንለው እየሄደ ነው ያለው። ያው e-commerce በተለያየ መንገድ አለ። Government to government፣ government to business፣ business to consumer፣ consumer to consumer የምንላቸው የተለያዩ modality ዎች አሉት። እንግዲህ e-commerce በጣም የሚገርመኝ ስትራቴጂ ዲጂታል ኢትዮጵያ 25 identify አድርጎታል። የ e-commerce ን critically ሊያመጣ የሚችለውን impact በዛ ሰዓት አውጥቶታል። በዛ ምክንያት ራሱን የቻለ አሁን national e-commerce strategy አስቀምጧል። እንግዲህ e-commerce በሁለት መንገድ ነው የምናየው። የ domestic e-commerce አለ። አሁን እንደውም የኢትዮጵያ ፖስታ ቤት ያንን e-commerce ከአፍሪኮም ጋር በመሆን እየገነባ ነው። ይሄ ማለት 300 ሺህ፣ close to 300 ሺህ small and medium enterprise market place ኣቸው ይሆናል all over the country ያሉት። ይሄ እንግዲህ ሁለተኛው ላይ እንደ safety net ያለ ትልቅ scale ነው።
ይሄ ከአሊባባ ውጭ ያለ
ውጭ ያለውን ነው። ወደ አሊባባ ቀስ ብዬ ልመጣ ብዬ ነው። ይሄ ምንድን ነው? Domestically ያሉ ለምሳሌ አሁን የጅማ ረኮቦት፣ የቡና ረኮቦት ብትፈልግ አሁን እንዴት ነው የምታደርገው?
ጅማ ማውቀው ሰው ጋር ደውዬ
እባካችሁ ላኩልኝ አይደል? ያ ነው። አሁን ግን ይሄ የፖስታ ቤት ጋር እየሰራን ያለ ነው e-commerce ሲመጣ እዛ ማንኛውም እንደ ረኮቦት ይችላል የእንጨት product የምሰራ ሰው በቀጥታ ፖስታ ቤት ጋር በማምጣት፣ ያ ደግሞ market place ላይ በመቀመጥ ሽያጩ ሲካሄድ በ mobile banking ክፍያዋ የሚደርሳት እንትን ነው። ስለዚህ ምን ሆነ ማለት ነው? በየቦታው ያሉ innovations፣ ይሄ product ወደ ምን ይመጣሉ? ወደዚህ platform ይመጣሉ። ስለዚህ እናውቃቸዋለን። ለምሳሌ ከአፋር አንድ ነገር መስራት፣ ለምሳሌ እናንተን ቢሮ በአፋር እቃዎች በተለያዩ ብሔር ብሔረሰቦች decor አደርጋለሁ ብትል ዛሬ ምን ምን ማድረግ ትችላለህ? ከእያንዳንዱ ጋር መሄዳችን፣ እያንዳንዱ ጋር ምን እንዳለ ማወቃችን። አሁን ግን market place ኡ ላይ ሁሉም ይመጣሉ። ስለዚህ remote ያለች፣ ገጠር ላይ ያለች አንድ ሴት በጣም የሚያምር ባህላዊ እንትን የሰራችው ታገኘዋለህ ማለት ነው market place ኡ ላይ። ስለዚህ ምን access አገኘች፣ ገበያ አገኘች፣ ትልቅ ገበያ፣ የአዲስ አበባን እንግዲህ ትልቁ ኢኮኖሚ ያለው አዲስ አበባ የከተማ ገበያ አገኘች። በፊትስ እዛው በጣም አቅራቢያ ወዳለ market ሄዳ በትንሽ ብር ነው የሚሸጠው። ስለዚህ ብዙ ገዢ ደግሞ ስታገኝ ምን ይሆናል? ብዙ ትቀጥራለች፣ የስራ እድል ትፈጥራለች። የእሷ ኢኮኖሚ ያድጋል። ልጆቿ ትምህርት ቤት ማይሄዱ ከሆነ ትምህርት ቤት ትልካለች። ልጆቿ ልብስ ማይለብሱ ከሆነ ማልበስ ትጀምራለች። በደንብ ልብስ ማይለብሱ ከሆነ፣ በደንብ nutrition ያለው ምግብ ማሰጣቸው ከሆነ nutrition ያላቸው ምግቦች፣ because economically አድጓል። እና ያን aspiration ያገኘሁት አሊባባ ለ9 ቀን ሄደን ነበር እና አንድ ታባኦ Village የሚባል concept አላቸው። ምንድነው? ገጠር ሄዱና ገበሬዎቹን 10% of the farmers በ e-commerce ያሰለጥናቸዋል። በአጋጣሚ ሄጄ ያየኋት ከተማ ባይኑ City ትባላለች እና ገቢያቸው በጣም like 7500 ዶላር በአመት የነበሩ ገበሬዎች e-commerce ልጆቻቸውን አሰለጠኑና በሙሉ product ኣቸው market place ላይ ያደረጉት፣ ከ market place ቀጥታ ለቢዝነስ የሚሸጡበት scenario ተፈጠረ። አንድ ገበሬ ሄደን ስንጎበኘው almost ወደ close to 2 million USD ነው አመታዊ ገቢው። Can you believe e-commerce ምን አይነት impact እንዳለ? ስለዚህ በጣም packaging ኡ አድጓል፣ ስራ ፈጥሯል። ብዙ እድሜያቸው የገፉ ሰዎች ሁሉ ይሰሩለታል። በማበጠር nuts ነው የሚሸጠው፣ እንደ ኦቾሎኒ የሚመስል ነገር እና ያበጥራሉ፣ pack ያደርጋሉ፣ ያሽጋሉ፣ ምን ይላሉ። የፈጠረውን የስራ እድል ሳይ በእድሜ ገፋ ያሉ ወጣቶች ምንም ስታይ impact ኡን ታየዋለህ። ስለዚህ እኛም እዛ አባላት ለምንድን ነው ይህን ታባው Village የሆነ ስም ሰተነው ኢትዮጵያ ውስጥ እንዲህ አይነት concept ማንሰጠው? ለምሳሌ ሙዝን ዝም ብለህ ብትወስድ አሁን ከተማ ላይ maybe 60 ብር አይደል? ግን ገበሬው እዛ ስንት ነው የሚሸጠው? 5 ብር ወይ 7 ብር። ስለዚህ ቀጥታ መሸጥ ቢችል፣ ቀጥታ ለቢዝነሱ ቢሸጥ margin ኑም እኛ ጋም ሲመጣ ረከስ ብሎ ይመጣል። እሱም incentivize ይሆናል። Because ቀጥታ መሀል ላይ middleman ኦች ምንም value add የሚያደርጉ በሙሉ ስለሚቆረጥለት እንትን ይሆናል።
ጤፍ አዲስ አበባ ሰው የሚገዛውን ዋጋ አይታችኋል? ገበሬው በስንት ነው የሚሸጠው አይደል? ስለዚህ double ም ከዛም በላይ ሆኖ ነው እኛ ጋር እየመጣ ያለው። ስለዚህ ቀጥታ በ market place basic need የሆኑ ነገሮች ሊሸጥ ይችላል ገበሬው። ይሄ ደግሞ ምን ይሆናል? Value ን ያገኛል። አንደኛ ትልቅ ገበያ ውስጥ ይገባል፣ value ን ያገኛል። የበለጠ ምርታማነቱን የሚጨምርበት፣ እንዳልኩ economically ደግሞ የሚቀየርበት ነው። ከዛ ሌላ ያየነው ያው AliExpress ነው። AliExpress እንግዲህ ምንድነው፣ ከ200 ሚሊዮን plus በላይ የሆነ product አለው፣ የምርት አይነት። ከጀርባው like sourcing የሚያደርግባቸው ከ230 ሺህ በላይ factory ዎች አሉት። እንግዲህ ማየት ያለባችሁ የ logistics system ኡን፣ warehouse ኡ ምን እንደሚያክል፣ warehouse ኡ manage የሚደረግበትን Cainiao ይባላል፣ Cainiao ይሉታል። ይሄ የአሊባባ የሎጂስቲክስ እንትኑ የሚሰራው እና ሮቦቶች ናቸው። እዛ ሄደን warehouse ኡ ስንገባ የታዘዙትን ነገር combine አድርገው ካርቶን ውስጥ ከተው pack አድርገው እንትን የሚያደርጉት እዛ ደረጃ ደርሷል። እና ይሄ fulfillment center የምትላቸው ሌሎችም ነገሮች አየንና okay፣ ሁለት ነገር ነው የጠየቅናቸው። አንደኛ እኛ ሀገር ለምን አትጀምሩም? ከአፍሪካ የመጀመሪያ ኢትዮጵያ ለምን አትጀምሩም አልናቸው። ሁለተኛ ከኛ ሀገር ኤክስፖርት በእናንተ በኩል የሚደረገው፣ because የሸቀጥ ማራገፊያ ሀገር እንድትሆን አንፈልግም። ስለዚህ የኢትዮጵያ product እንዴት ነው 1.2 ቢሊዮን ህዝብ ላይ ገበያ ውስጥ የሚገባው ማለት ነው አይደል? አሁን እዚህ እንኳን መርካቶ መሸጥና ሌላ ትንሽ ሰፈር ውስጥ መሸጥ አንድ አይደለም። ትልቅ ገበያ ውስጥ ስትሄድ አንደኛ በጥሩ value ታገኛለህ፣ foreign currency ነው፣ consumer ብዙ ነው። ኢትዮጵያ እንደ አፍሪካ ሀገር ብትወስዳት second populous ሀገር ነች አይደል? ስለዚህ ትልቅ ገበያ ነው ማለት ነው። የኢትዮጵያ ራሱ በአፍሪካ ስትወስደው ከናይጄሪያ ቀጥሎ ትልቅ ገበያ ነው። ስለዚህ አንድ መኪና አምራች ብለው ልብስ አምራች ብለው ምረጥ ብትለው ከሩዋንዳ እና ከኢትዮጵያ፣ ኢትዮጵያ ነው የሚመርጠው። ምክንያቱም ሩዋንዳ 11 ሚሊዮን ነች፣ ኢትዮጵያ ደግሞ የዛን ብዙ እጥፍ ነች። እና ከዛ እነሱን አናግረን እዚህ ከመጣን በኋላ አንዱ የተደረገው ያው ከቻይና ለመምጣት ET በጣም Ethiopian Airlines በጣም important ነው። በጣም ጥሩ coincidence የሆነልን Ethiopian Airlines sorting facility የሚያስመርቅበት ወቅት ላይ ነበር። Sorting facility ማለት ምንድነው? በ e-commerce ላይ ትልቅ role የሚጫወት ነው። ለምሳሌ ትልቅ pack ከአንድ fulfillment center ወደዚህ ከመጣ በኋላ ወደ የሀገሮቹ parcel ኦቹን አይቶ በካሜራ እየለየ ይሄ ወደ ናይጄሪያ የሚሄድ ነው፣ ይሄ ወደ South Africa የሚሄድ ነው፣ ይሄ Egypt ብሎ የሚለይ facility ማለት ነው። ያንን almost ለማስመረቅ እየተዘጋጁበት ነው እና መተን አናገርናቸው። Okay፣ ስለዚህ ከአሊባባ ጋር ለመስራት እንዴት ነው ያላችሁ? ያው በ Digital Transformation ኢትዮጵያ Association ነው approach ያደረግናቸው እና የ association ደግሞ የአሊባባ alumni ዎች ያሉበት ነው። እኔ አንዱ የአሊባባ alumni ነኝ እና ሌሎችም አብሮኝ ጓደኞች አሉ። Almost ከ100 በላይ የሆኑ አባላት ያሉት እንትን ነው። ከዛ ስንላቸው ደስ አላቸው። ሞክረን ነበረ ግን ብዙም ሊሳካ አልቻለም አሉ። Okay፣ እኛ እንደ ማህበር ከነሱ ጋርም አንደኛ alumni ያቸው ነን፣ close ነን። የእነሱን ሀሳብና ቋንቋ ይገባናል። ቋንቋ ምላቸው ቻይንኛ እችላለሁ እያልኩ አይደለም፣ ግን ምን እንደሚያስቡ ይገባናል። ስለዚህ እኛ እስቲ ግንኙነቱ እንዲኖር እንፍጠራል። ያንን ግንኙነት ፈጠርን። ስለዚህ አየር መንገዱ አሁን የአሊኤክስፕረስን product እዚህ አምጥቶ ለአፍሪካውያኖች distribute የማድረግ ስምምነት almost ደርሰዋል። በቅርቡም የ ET team አሊባባ ሄዶ ነበረ። ስለዚህ ይሄ ለእኛ እንደ አንድ ትልቅ contribution ነው። ምን ማለት ነው? የኢትዮጵያ አየር መንገድ በሎጂስቲክስ ላይ ጥሩ ነው performance ኡ፣ የበለጠ ደግሞ የ e-commerce logistics hub በመሆን አፍሪካ የሚያገለግልበት እድል የተፈጠረበት ነው። ስለዚህ ET የሚያመጣው ለኢትዮጵያ ብቻ አይደለም፣ የሌሎችንም ሀገር የአሊኤክስፕረስ ላይ የታዘዙ ትእዛዞችን ነው የሚያመጣው። Okay፣ ስለዚህ አንድ stakeholder achieve አደረገ ማለት ነው። ET ከአሊኤክስፕረስ ካለው Cainiao ከሚባለው warehouse የታዘዙ እቃዎችን ይዞልን ይመጣል። ይሄ ትልቅ achievement ነው። ከዛስ domestic ደግሞ last mile delivery ማን ይስራ ስንል ፖስታ ቤት፣ ኢትዮ ፖስት የዚህ role አለው። ስለዚህ ምናረግን አሊኤክስፕረሶች እና ኢትዮ ፖስት የሚነጋገሩበትን ምናልባት ያው social media LinkedIn ላይ ብዙ ጊዜ እንደዛን activity ዎች ስሰራ ስለሚታይ በዛ መሰረት ስምምነት ላይ እንትን አረግን። ስለዚህ last miles delivery ፖስታ ቤት። Okay፣ አሁን ምንድን ነው፣ ኢትዮጵያ የ foreign currency ችግር አላት። ከአሊኤክስፕረስ ለህዝቡ ትልቅ ነው እንደ achievement፣ ግን game changer የሚሆነው ይሄ ግዢ ስርዓት በብር ከሆነ ነው። Otherwise still ማስተርካርድ፣ ቪዛ or PayPal ምናምን እየተጠቀመ ህዝቡ የሚከፍል ከሆነ የተወሰነውን community ነው serve የሚያደርገው። እሱ ከድሮም ምንም የተለየ ነገር የለውም። Okay፣ ስለዚህ በዚህ ጉዳይ ላይ ያናገርናቸው፣ እሺ local currency entertain የምናደርግበት scenario እንትን እናደርጋለን ተባለ። ይሄ የ currency swap በቻይና እና በኢትዮጵያ መካከል የተደረገው ነገር አንድ የሚደግፍ ነገር ሆነ። ከዛ እንደ stakeholder ማመጣ ማለት ነው። አሁን ደግሞ ኢትዮ ቴሌኮም፣ because ኢትዮ ቴሌኮም super app አለው። Super app ኡ ላይ አሊኤክስፕረስን እንደ mini app አድርገን እዛ ላይ ተቀምጦ፣ ስለዚህ ከዛው ላይ ከ super app ላይ click በማድረግ እቃዎችን እዛው ላይ እንመርጣለን። Checkout ስናደርግ ቴሌብር ካለው ክፍያ ላይ በብር ከፍለን order ኡ አሊኤክስፕረስ ጋር ደርሶ የሚመጣበት ነው። የብር announcement ኣችን November ነበረ ስናስብ የነበር ነው። ግን due to various አንዳንድ technical እንትኖች መሳካት ስላለባቸው ለተወሰነ period extend ሆናል፣ ግን happen ያደርጋል። ስለዚህ የኢትዮ ቴሌኮም ጋር ያለው super app release የሚደረገው payment modality በብር ሙሉ ለሙሉ operate ሲያደርግ ነው። ስለዚህ ይሄ በተለይ ምን ይፈጥራል? ብዙ ልጆች drop shipping ላይ ሊሰሩ ይችላሉ። በፈለጉት እቃ የመሸጥ ማለት ነው። ሁሉ እቃ አይሸጥም መቼም፣ እንዳልኳችሁ ግማሹ የህፃናት ልብስ ሊሸጥ ይችላል፣ ግማሹ የቤት እቃ፣ ግማሹ ኮስሞቲክስ፣ ግማሹ የመኪና spare part እያለ የራሱን shop መክፈት የሚችልበት፣ ስለዚህ concentrate ያደረገውን የንግድ ስርዓት digitally distribute የምታደርግበት እና በተለይ ብዙ ወጣቶች ስራ የሚያገኙበት፣ competitive ደግሞ የሚሆን፣ because price እዛ አይተህ አንድ ሰው አሁን አንዳንዴ ያስደነግጠኛል። እዛ ያየሁት ዋጋና ሱቁ ላይ ያለው ዋጋ እጥፉ ራሱ ግራ የሚገባኝ ነው። 20 እጥፍ አንድ እቃ ስታይ ምንድን ነው ኢትዮጵያ ውስጥ የንግድ ስርዓቱ በዚህ level ነው እንዴ የተበላሸው? የራሱ ነገሮች reason ሊሰጡ ይችላሉ። Maybe custom process ኡ፣ foreign currency ለማግኘት ያለው ምናምን ብሎ ሊሰጡ ይችላሉ። ግን በዚህ ያክል እጥፍ ግን ትንሽ fair በማይመስል ወይም ህዝቡ access ስለሌለው እኛ ስላመጣ ነው እንደፈለግን ዋጋ እንጫንበት የሚል አይነት mindset ያለ ይሆናል። ያ ዘመን በቃ almost ያልቃል። Because domestic ኩም e-commerce ያድጋል፣ የአሊኤክስፕረስም በጠንካራ modality ነው እየመጡ ያሉ። ስለዚህ አሁን እንደ multi stakeholder ስታየው ET አለ፣ last mile delivery ላይ ኢትዮ ፖስት አለ፣ payment እንትን ላይ ቴሌብር አለ። እንደ integration ደግሞ እዛ entire integration በመስራት ደግሞ አፍሪኮም አለ private። ስለዚህ እነዚህ ሆነው custom ዞሮ ዞሮ የ custom blessing ከሌለው custom ም አንዱ stakeholder ይሆናል ማለት ነው።
አምስተኛ አሊኤክስፕረስ አለ። አምስት ናቸው።
በቃ አሊኤክስፕረስ ከ international ደግሞ አሊኤክስፕረስ አለ። ስለዚህ እነዚህ ነው ቅድም ሳነሳ የነበረው ይሄ ነው። ዲጂታል የሚሰጥልህ ነገር ሩቅ ነበር። አሁን ይህን በ manual ብናስበው አይሆንም። ስለዚህ ኢንተርኔት ቴክኖሎጂ ተጠቀምን፣ API ዎችን ለ integration ተጠቀምን። ስለዚህ ET ከአሊኤክስፕረስ ጋር፣ ሎጂስቲኩ ከሳይናው ጋር በ API ይገናኛል። ከዛ ደግሞ ፖስታ ቤት ደግሞ እንደዛው፣ እኛ ደግሞ የአሊኤክስፕረስን API ዎችን ከቴሌብር እንዲህ እንዲህ አይነት አድርገን technological የሆኑ ነው ነገሮች talk talk አድርገው end ግን ነው የምታየው አንተ አሁን end ኡን ነው የምታየው። ስለዚህ ከጀርባ ይሄ ሁሉ የቴክኖሎጂ element ኦች ተሰርተውበት ነው የሚወጣው እና I think ትልቅ game changer initiative ነው።
በጣም በጣም። ያ ማለት እንግዲህ ከሆኑ ከጥቂት ወራቶች በኋላ ቁጭ ብዬ እኔ በቴሌ ብር በኢትዮጵያ ብር ከቻይና 200 ሚሊዮን በላይ product ኦች list አሉት መሰለኝ አሁን እንዳልከው፣ ከእነሱ መርጬ order አድርጌ መጠበቅ እችላለሁ ቤቴ እስከሚደርስ ድረስ ማለት ነው።
Definitely። እዚህ ጋር እንደውም አንድ ነገር መጨመርልህ፣ በጣም ኢትዮጵያ ውስጥ አሁን ወጣት አሉ አይደል? ይሄ እንጨት ስራ የሚሰሩ፣ ብረት ስራ፣ የተለያዩ ኮላ፣ የኮላ ዋጋ በጣም የሚገርም መርካቶ ሄደው በጣም expensive ነው። Access አንዳንድ ጊዜ ይጠፋልም። አሊኤክስፕረስ ላይ አዩና ደወሉልኝ። ያው event ኡ ላይ አንዳንድ ነገር activity አዩና ኧረ እንደው መቼ ነው ይሄ ነገር፣ ገደሉን እኮ ከተማ ውስጥ በቃ expensive ሆነባቸው። አንደኛ ጥራት ያለው ነገር አያመጡም። እዚህ ግን በጣም ጥራት ያላቸው reasonable፣ በጣም reasonable፣ በጣም ጥሩ በሆነ ዋጋ ያገኛሉ። ምን ልል ነው፣ manufacturing ም sector ኡንም ማሽን የሚፈልጉ አሉ። ይሄ የጎጆ ኢንዱስትሪ የምትላቸው አንዳንድ improvement የምታደርገው በቀላሉ የሚሰሩልህ አንዳንድ እንትኖችን እሱን ማሽን access የማድረግ፣ አሁን ብዙ ሰው ምንድነው ኮስሞቲክስ፣ ልብስ ምናምን ከሚለው ብቻ እንዳያስበው ብዬ ነው። የምንፈልጋቸው small small device ኦች አሉ efficiency ን ሊያመጡ የሚችሉ፣ በተለይ በ manufacturing ለምሳሌ ቅርጻ ቅርጽ የሚሰሩ ሰዎች የበለጠ የቅርጻ ቅርጽ ስራቸውን ሊያሳድግላቸው፣ ጥራታቸው ሊጨምርላቸው የሚችሉ መሳሪያዎች እዛ ላይ አሉ። እነሱንም በማምጣት የበለጠ ጥራት ያለው ነገርም ለህብረተሰባችን ደግሞ domestic ላይ ያሉ አምራቾች የሚሰጡበትም እድል አለ።
ያመረቱትንም ደግሞ መልሰው ለዛኛው market ም መሸጥ የሚችሉበት በጣም የሚገርም ነው። ሰፊና በጣም የሚገርም ስራ ነው። እና የአፍሪኮም role ደግሞ እነዚህን እንትኖች integrate አድርጎ system ኡን seamless ሆኖ እንዲሄድ ማድረግ ነው። በጣም ደስ ይላል። ሰፋፊ ፕሮጀክቶች ብዙ እየሰራ ነው አፍሪኮም።
ጓጉተን እንጠብቃለን። ይሄኛው ነው። Yes.
መቀጠል ትችላለህ።
እሺ፣ ሌላ የአፍሪኮም የሚሰራበት የሚሳተፈው ደግሞ BPO service ላይ ነው። እና ያው እኛም እዛው ላይ እንደመሆናችን መጠን ከ outsourcing ጋር ተያይዞ ኢትዮጵያ ያላት እድል ምን ይመስላል እና እሱን እንዴት leverage ማድረግ እንችላለን፣ ያሉትም መሰናክሎች እንዳሉ ሆነው?
Outsourcing በጣም የሚገርማችሁ እኛ እንደጀመረ 2004 ላይ ከፈረንሳይ ሀገር website ኦችን develop የማድረግ 2004፣ የዛሬ 20 ዓመት ማለት ነው፣ መጣና በጣም ይሄ ትንንሽ ሻይ ቤቶች ምኖች Europe አካባቢ የራሳቸውን ሬስቶራንቶች ምናምን website ያሰሩ ነበር። እና ስራውን እየሰራን I think የመጀመሪያ ክፍያ እንደምንም አዝነው ከፍለውናል፣ ግን መቀጠል አልቻልንም። Dial-up ነው በቃ፣ requirement እንዴት እናውርድ፣ እንዴት እንገናኝ። ስለዚህ በ infrastructure ምክንያት ያ እድል ቀረ። እንግዲህ 2004 ላይ የቀረው እድል እንግዲህ ቴክኖሎጂ ፈቅዶልን 2015 ላይ ከፊንላንድ ሀገር የመጀመሪያውን outsourcing ስራ አገኘን።
ይቅርታ ግን 2004ቱ ላይ የነበረውን እንዴት ነበረ የተገናኛችሁት? የሆነ የመጀመሪያው?
አዎ፣ እሱ ምንድን ነው፣ አንድ የኛው አብሮ መስራች የነበረ ሰው በአንድ አጋጣሚ ከፈረንሳይ የመጣ ሰው ያገኛል። ያገኝና ይነግረዋል። እንደዚህ አይነት IT company አለ፣ እንዲህ ነው የምንሰራው። እንዳልኳቸው ትልልቅ ፕሮጀክቶች እና ትልልቅ ቦታ የምንሰራ ልጆች ነበርና ሲነግረው ገረመው። በዚህ level፣ በዛ ሰዓት ደግሞ እንዳልኳቸው international ም certified ነን። ስናወራው እንዲህ ኢትዮጵያ ውስጥ በዚህ level የሚያውቁ ልጆች አሉ ምናምን ብሎ በጣም impress ሆነ። Okay በቃ እሺ ልሂድና ፍራንስ ተመልሼ አንድ assignment ልስጣችኋል። ስለዚህ ምንድነው አንዱ outsource የሚገኘው አንደኛ ያው በተለያየ ዓለም ያሉ ሰዎችን አቅማችንን በማሳየት፣ ብዙ ጊዜ ያው ካላዩ የአለማመን ነገር አለ፣ እሱን በማድረግ ነው። ስለዚህ በዛ መንገድ የመጣ ቢዝነስ ነው። ግን ሁለተኛውን outsourcing ለማግኘት 11 ዓመት ነው የፈጀብን። Because infrastructure ኡ የኔትወርክ መሳሳት ልትለው ትችላለህ። Maybe 2010 ምናምን ትንሽ ሊያሰራ የሚችል infrastructure ነበረ የኢንተርኔት፣ ግን ጥሩ የነበረው 2015 ነው። 15 ላይ ከፊንላንዶች ጋር still ከባድ ነበረ። Because spatial የሆነ ስራ ነው የምንሰራው። Upload ለማድረግ ሌሊቱን upload አድርግ ብለን ጥለነው ነበር የምንሄደው እና ጠዋት ነው የሚጨርሰው። ከተቋረጠ እንደገና ደግሞ። እና the good of it ፊንላንዶች አንድ ጥሩ ነገር ያየሁት ሊረዱን ነው ያሰቡት። More complain context ኣችንን ለመረዳት ነው የሞከሩት። አለ አይደለ፣ አንዳንዴ impact sourcing ልትለው ትችላለህ። በቃ okay ከአፍሪካ outsource አድርገናል እንዲሰሩ እድል እንስጣቸው የሚል mindset ነው እንጂ እንደ company ቆጣ ቆጣ ብሎ በቃ ይህን ከፍያለሁ ይህን ወዲያው አምጣ በሚል mindset ቢሆን almost ኮንትራቱ የሚቋረጥበት ነገር ነበር። ግን በጣም ደስ የሚለኝ ብዙ ስራ ተፈጠረ። Like 600 peoples hire አደረግን።
600።
600። ግን መጀመሪያ ለእኛ ከባድ የነበረው ምንድን ነው፣ እንዴት ኔትወርክ፣ አንደኛ ያ ሁሉ ኮምፒውተር ማምጣት፣ Networked መሆን አለባቸው። ሁለተኛ ደግሞ ያው እንደምታውቁት finance፣ access to finance የለም እኛ ሀገር። ያው ግዑዝ ነገር ካላየ የሚሰጥ ባንክ የለም እኛ ሀገር። ያው ባንክ እንደሌለ ነው ደጋግሜ የምናገረው። መንገድም ሰፈር ውስጥም ያለ አራጣ አበዳሪ ግዑዝ ነገር ካየ ይሰጣል፣ ችግር የለውም። ህንፃ አይቶ መኪና አይቶ ማበደር። ግን ይሄ knowledge፣ እውቀት፣ የእውቀት እንዲ impact ይኖረዋል፣ እንዲያመጣል። ኮንትራት እኮ አሳይተው፣ international ኮንትራት አሳይተው፣ አይ እስቲ ቤት አለ፣ የሚያዝ ነገር አለህን የሚል የ collateral base ያደረገ። ይሄ እውነት ለመናገር ኢንዱስትሪውን ከገደሉት፣ በጣም ካቀጨጩት ነገር ነው። ያው በቅርቡ ጓደኛችን መረድም ጽፎታል። እንደውም በቅርቡ ተገናኝተን ባህሩ አንተ ረጅም ነገር ልምድ ስላለ አንተ ቀጥለህ መጻፍ አለብህ ብሎ ትንሽ እንትን ብሎኛል። እንግዲህ ጊዜው ከፈቀደ journey ውን እንጽፈው ይሆናል። ብዙ company ዎች ሞተዋል በ access to finance ምክንያት። እንዳልኳቸው እኛ እውቀት ነው ያለን፣ vision አለን፣ passion አለን። ግን ያን የሚረዳ የ financing system የለም። አሁንም ትንሽ እየተረዱ ያሉት development partners ናቸው። ከባንክ ውጭ ያሉ ናቸው እየተረዱን የሆነ የሆነ ነገር ለማገዝ እየተሞከረ ያለው። ስለዚህ እነዛን ኮምፒውተሮች ለማሟላት financing ከየት እናምጣ? የለንም ብለን ለመናገር ፈራን። ግን ተረዱን። የሚገርም እንትን እንፈልጋለን፣ advance እንፈልጋለን አላቸው። ስንት percent አሉ? ኮምፒውተር መግዣ rent ነው። መጀመሪያ አልገዛንም፣ rent ነው። Setup ምናምን calculate አድርገን 30% ስጡን አላቸው። Can you believe አንድ foreign company 30% ለአንድ እንትን መስጠት? ምን ልታደርጉበት አሉ። ሳንደብቅ ነገር ናቸው። አንዳንዴ honest መሆን የሚጠቅመው ነው። በቃ ኮምፒውተር የለንም፣ ኮምፒውተር እንገዛለን፣ እንትን እናደርጋለን፣ ኔትወርክ እንዘረጋለን፣ እንዲህ እናደርጋለን አልናቸው። አመኑ፣ ሰጡን። አያችሁ፣ የውጭ ዜጋ የበለጠ ከሀገር ውጭ ያለ ምንም የ30% ኡን ሰጥቶኝ ብጠፋስ፣ በቃ አላቅህም ብለውስ፣ ገብቷችኋል። ግን እንትን የሚያነቡበት ነገር አለ። Really ይሄ ሰው ይሰራል፣ እውነት ነው ወይ ይሄ የሚፈልገው ነው። ከዛ setup አድርገ ነው መጥተዋዩ በጣም ተደሰቱ እውነት ለመናገር። እና ፕሮጀክቱን successfully deliver አድርገን ከዛ በመቀጠል ያው አፍሪካ ህብረት የአፍሪካ ሀገሮችን የ food index ያወጣል። Food index እና የሀገር እድገት ይያያዛል። Like የአመጋገብ ሁኔታ nutrition ሊሆን ይችላል። ከምግብ ጋር በተያያዙ የሚመጡ በሽታዎች አሉ። የበዛበት ሀገር ማለት economically በቃ ተመሳሳይነት አለው። Economically ዝቅ ያለ ሀገር አብሮ ከምግብ እጥረት ጋር የተያያዙ በሽታዎች ይኖሩታል። እና በአፍሪካ ህብረት ላይ የመሪዎች ስብሰባ ላይ የሚቀርብ ሪፖርት ያለው ከ54ቱም ሀገር የሚሰበሰብ ነው። እሱን ደግሞ ከኔዘርላንድ እንደዚሁ አገኘንና deliver አደረግን። በመቀጠል ኮቪድ time ላይ እንትን ነው ያገኘናቸው፣ ማለት እንደ labor sourcing አይነት ነገር፣ ሎጂስቲክስ ላይ የሚሰሩ ልጆችን labor ማለት source አድርገናቸው እነሱ በሚያዟቸው መሰረት የሚሰሩ ልጆች ነው። ጥሩ ነበረ እውነት ለመናገር። ግን የአሜሪካ አሰራር አንዱ ያየነው hire and fire ነው። በቃ አንድ assignment ሰጥቶ deliver ካላደረግ ወዲያው ደውልና ባህሩ ይህን ልጅ አባረው። እኛ ደግሞ ያው እሱን አልለመድንም። ቀስ ሄድና ይቅርታ ምናምን ብዬ በጣም ተሳቀቄ ነው ስራ ዛሬ እንድታቆም እነሱ ወስነዋል። Third party ስለሆነ ቀሎኛል።
እኔ ወስኛለሁ።
ግን እሱንም ለመንገር ይከብዳል። ይሄ ከኛ ባህል ይሄ tolerate የምናደርገው እንትን አለ። እነሱ ግን በቃ perform ግን አንድ ሁለት ናቸው እንደዚ አይነት ነገር የገጠማቸው። በዛ እንትን ሆነ። እንግዲህ ምንድን ያየሁት ነገር አሁን በሁለቱም assignment ም ተሰጥቶን ልጆችም ሰተን ባየሁት ነገር ኢትዮጵያ ውስጥ trainable የሆነ ዲሲፕሊን ሆኖ ሊሰራ የሚችል talent እንዳለ feel አድርጌያለሁ። እውነት ለመናገር globally compete ማድረግ የሚችል በተለይ በትክክል shape ካደረግነው እንትን አለው እና አምራች የሆነ፣ ቁጭ ብሎ ረጅም ሰዓት ኮድ የሚያደርግ፣ critically analyze የሚያደርግ እንትን አለን፣ talent አለን። ስለዚህ ምንድን ነው talent ኡን shape ማድረግ ነው። አንደኛ ዓለም አንደኛ ምን አይነት talent ኦች ነው የሚፈልገው፣ በዛ መሰረት የ company ዎች ዕዳ ብቻ መሆን የለበትም። ከ academics ኡ ጀምሮ በዛ መንገድ Because አሁን አንዳንዴ ጊዜያችን የምናቃጥለው እኛ አሁን ይመረቁና reskilling ነው አይደል፣ አስገብተን intern አድርገን ነው የምናስቀምጣቸው። Because ቀጥታ ከዩኒቨርሲቲ ወጥቶ applicable መሆን ስለማይችል፣ ስለዚህ ያንን ከዩኒቨርሲቲ ጋር link አድርጎ ወይም ይህንን ስልጠና ከሚሰጡ ጋር እንትን talent ኡን ማምጣት ነው። ሌላው እኔ በጣም የሚገርማችሁ ያን ስራ ጨረስኩና ከሆነ ሀገር 2000 ሰራተኛ ተጠየኩ። 2000 ሰራተኛ ቁጭ ብሎ የሚሰራበት environment። ከዛ ሄድኩና IT Park፣ አሁን maybe አይታችሁ ብሉ ህንፃ አለና ስጡኝ፣ 2000 ወጣቶችን የሚቀጥር ስራ አግኝቻለሁ ስጡኝ ስል አይ ገና አልተረካከብንም
ህንፃውን።
አይ የሚመጣውን ቢዝነስ እኛ ሁሌ ህግ፣ ደንብ፣ መመሪያ በቃ rigid የሆኑ እንትኖች ነው ረጅም ጊዜ የምናጠፋው በሱ ነው። Okay ባህሩ ቢሰራበት in the meantime parallelly ርክክቡን ብንፈጽም ቢዝነሱ ለምን ያመልጣል? እንደ ሀገር 2000 ዛሬ ቢመጣ ነገ 10,000 ሊጠየቅ ይችላል ምናምን የሚለውን ሳይሆን የምናየው በቃ መጣው አይ ነው አልተረካከብንም እና እዛ operate የት ከተማ ነው 2000 ሰራተኛ? አንደኛ expensive ነው እንዳልኳቸው access to finance የለም። ስለዚህ sorry ብዬ ነው ያን opportunity ያጣሁት። ምናልባት እንግዲህ ያ 2016 happen ያደረገ ነው። 2000 ሰው accommodate ባረግ by now አላቅም ወደሆነ ቁጥር አድርጎ ነበር። እና ምንድነው ecosystem ኡ ገብቷል። Rent space ትፈልጋለህ፣ expensive ነው። Gadget ትፈልጋለህ፣ like ኮምፒውተሮች ትፈልጋለህ። High end processing አንዳንዶቹ ሊፈልጉ ይችላሉ። Game ነገር፣ ሌሎች አሁን ያሉ spatial ነገሮች geospatial ላይ ይሰራለሁ ካልክ እነዛን ኮምፒውተር import ስታደርግ tax ከፍለህ ነው የምታመጣው። Bandwidth በጣም መከራ ነው። አለ ትለዋለህ፣ ትገዛዋለህ። In real sense ግን የለም፣ በግማሽ የለም። 100 ገዝተህ 50 እንኳን ማግኘት መከራ ነው። መንገድ ላይ ተቆራርጦ የት ተቸርችሮ አንተ ጋር ምን እንደሚደርስ አይደል። ስለዚህ ምንድነው world class infrastructure በሌለበት power ደግሞ እኛ ከቦሌ እዚህ ቦሌ ነበረ ቢሮአችን አንዱ ጥለን የወጣ ነው። በቃ 10 ጊዜ ኢንተርኔቱ ይጠፋል። ሁለተኛ ደግሞ መብራት 10 ጊዜ ነው የሚቆራረጠው። ቦሌ የሚባል ሰፈር ውስጥ ቁጭ ብለን ማለት ነው። World Bank ቢሮ ፊት ለፊት premium location አስፋልት ዳር ነበር። እና power በጣም important ነው። ማለት BPO ሰራለሁ ብለህ 24/7 redundant የሆነ power supply ያስፈልጋል። ኢንተርኔት high quality የሆነ በቃ 100 ከገዛ 100 መሆን አለበት። SLA የለም። ለምሳሌ ይሄ ነገር አንተ እዛ ቃል ትገባለህ፣ እዚህ ግን SLA ው የሚፈርምልህ አካል የለም። እና በቅርቡ ያው የምታውቁት ነው፣ አንድ ድርጅት call center ብሎ መጣ፣ SLA ገባ፣ ግን በተባለው አልተሰጠውም። 600 ሰራተኞችን በትኖ ነው ጥሎ የወጣው። ኬንያ ሂዶ ያው ስራውን የቀጠለበት ሁኔታ አለ። ስለዚህ ምንድነው ለ BPO አንደኛ world class infrastructure ይፈልጋል። የኢንተርኔት ሊሆን ይችላል፣ የ power ሊሆን ይችላል። Talent ይፈልጋል። Talent ቶሎ ብለህ ማግኘት መቻል አለብህ። ለምሳሌ አሁን ይመጣና React ላይ 20 ሰው ስጠኝ ቢልህ በዚህ level ያሉ ልጆች ብሎ ከየት ነው access የምታደርገው? Java ላይ 500፣ አንድ ጊዜ እንደውም የዛሬ ዓመት መሰለኝ Java ላይ 50 ልጆች አምጡ ተባለ። በጣም የተቸገር ነው። ከየት ነው የምታመጣው? በሚፈልጉት በዛ ስታንዳርድ። እና talent ን supply የሚያደርግ እንትን ያስፈልጋል። በዚህ ላይ ያው linkage ኡም ላይ ሰርተን ቢሆን ዩኒቨርሲቲ ላይ I think ይከብዳል። ያው ይሄ curriculum ለመቀየር ያው እንደምታውቁት ረጅም እንትና ሌላ incentive ይፈልጋል። Incentivize መደረግ አለበት። ለምሳሌ ህንድ አካባቢ ይሄ ኢንዱስትሪ ያደገው ለ5 ዓመት ምንም አይነት tax አይከፍሉም። ግን ከታክሱ ባለመክፈላቸው የሚያገኙትን ገንዘብ ምንድነው የሚያደርጉት? Talent ይቀጥሩበታል። ለምሳሌ ምንድነው target የሚሰጥ? ዛሬ 1000 አይደል? Next year 2000፣ 3000፣ 5000፣ 10,000 እያሉ target ይሰጠዋል። እነ Infosys፣ Wipro፣ Tata Consulting ያደጉበት በዚህ ነው። አሁን በቃ take off አድርገዋል። አይፈልጉም፣ ምንም አይነት የ tax incentive አይፈልጉም። እንደውም የሀገሪቷን ከ30% በላይ GDP cover የሚያደርጉት እነዚህ company ዎች ናቸው። በቃ already እንደውም subsidize በደንብ አድርገው በቃ GDP contribution ኣቸው high የሆነበት ነው። ስለዚህ የ tax incentive ይፈልጋል።
Access to finance ይፈልጋል። እንዲህ አሁን ለምሳሌ ለእናንተ ነገ እንዳልኳችሁ እንደኔ የሚያስደነግጥ 2000 ሰው setup ስሩ ብትባል፣ ምንፈልገው የዛሬ ወር ነው ቢሉ ምን ይውጣችኋል?
ተንበርክከን እንጸልያለን።
ምንድን ነው የሚውጣችሁ? የት ነው 2000 ሰው የሚይዝ ሰው የምታገኘው? ኮምፒውተር ውስጥ ከየት ነው የምታገኘው? 2000 ኮምፒውተር፣ 2000 ኮምፒውተር የሚጠቀምበት infrastructure ወዲያው plug የሚያደርግልህ ማን ያለው? Talent ኡን ከየት ነው የምታመጣው? ስለዚህ እዚህ area ላይ scale ባለው፣ because BPO ማለት በ scale የምታገኘው ነው። Because globally competitive price ለመስጠት scale አድርገህ ዋጋ እና ጥራት ያላቸው ልጆች ይዘህ የምትሰራው ስራ ነው። ስለዚህ እንዲህ አይነት ነገር ይፈልጋል። Policy makers በተወሰነ ደረጃ እየገባቸው ነው። በተለይ ወደ ላይ አካባቢ ያሉት ገብቷቸዋል፣ ወደ ታች ግን አልገባቸው። ስለዚህ ብዙ ስራ አለ። BPO ለወጣቶች ትልቅ ስራ የሚፈጥር ትልቅ፣ ኢትዮጵያ ደግሞ ካላት geographically proximity plus geographically ደግሞ ካለን የ time zone difference፣ ለምሳሌ ለ US market መሰራ ከሆነ 8 ሰዓት difference አለናል። ጠዋት ተነስተን እስከ 8 ሰዓት ብዙ ስራ እንሰራለን። እነሱ ጋር የሚነጋው ከሰዓት በኋላ ነው። ከሌሎችም ሀገሮች ኤዥያ አካባቢ ካሉት የ5 ሰዓት difference አለን። ከቻይና፣ ከፊሊፒንስ፣ ከሲንጋፖር ከመሳሰሉት። ስለዚህ ይሄንንም advantage መጠቀም አለብን። ሌላው ደግሞ አምሽተን ልጆቹ ይሰራሉ። በ US market time ይሰራሉ ካልክ transport service የት ነው ያለው? ከተማው እኮ 2 ሰዓት ለሚጨልም ከተማ ውስጥ ነው ያለ። ስለዚህ transport service የሚሰጡበት ባሶች ሊሆን ይችላል፣ ምኖች ሊሆን ይችላል፣ subsidize ሆኖ ሊያገኙ ይገባል። Or okay እንደ ሀገር ታስቦ ደግሞ ይህን service የሚሰጡ አካላት support ሊያደርጓቸው ይገባል። Otherwise talent ኦቻችን ሊያመሹ ይችላሉ፣ ግን ወደ ቤታቸው መግባት ካልቻሉ እዚሁ dormitory መስራት ሊጠበቅብን ነው ማለት ነው። እና እድላችን በጣም ሰፊ ነው። እውነት ለመናገር ከአፍሪካ ትልቅ እድል ካላቸው ሀገሮች ኢትዮጵያ አንዷ ነች። ግን እድሉን ለመጠቀም ግን መሬት ላይ ያሉ ነገሮች ብዙ ነገሮች መቀየር አለባቸው። ማለት ይሄንን ኢንዱስትሪ BPO ለ5 ዓመት በ full commitment ካገዝነው በእርግጠኝነት አንድ ጓደኛችን ይላል፣ የ BPO company ያለው፣ የገቢ ምንጫችን ቡና ቡና ብለን ዘፍነን ነበር። የገቢ ምንጫችን BPO BPO እንደምንል ምንም ጥርጥር የለውም። ግን እዛ ጋር ለመድረስ 5 ዓመት፣ እኔ እንደውም ሲበዛ ነው፣ 5 ዓመት ብንታገሰው በደንብ take off ያደርጋል የሚል እንትን አለኝ። ስለዚህ እነዚህ ቅድም ያነሷቸው ላይ ከሰራን ለኢትዮጵያ ትልቅ የውጭ ምንዛሪ ማስገኛ እና ብዙ talent ኦችን ስራ የሚፈጥር ነው ለማለት ነው።
በጣም አሪፍ። እንደው አሁን ላይ ያሉ እንቅስቃሴዎችን ትንሽ ነካ ነካ ብታደርግልን ከዚሁ ጋር ተያይዞ፣ especially ICT park አካባቢ እየተሰራ ያለው ስራ ምንድን ነው? ለ BPO ዎች የታሰቡ ነገሮች አሉ። Space የተወሰነም ቢሆን የማቅረብ አይነት ነገር፣ እንደገና እንደ free trade zone አይነት treat የማድረግ ፍላጎት እንዳለ አለን የተወሰነ information አለና መሬት ላይ ሲወርድስ እንዴት ነው?
እንግዲህ ልክ ነው፣ መነሳት አለበት። መሬት ላይ ስላልወረደ ነው ብዙ ነገር ያላነሳሁት። ያው አንዱ የህንድን experience የሌሎችም ሀገሮች ባንግላዴሽም ሌሎችም በ BPO ጥሩ እየሰሩ ያሉትን ሀገሮች ስናነሳ አንዱ የ BPO company ዎች resident የሚሆኑት special economic zone ላይ ነው። Practically ይህንን ነገር እንዲረዱ የመንግስት ልኡካን ቡድን ይዘን ሄደናል፣ አሳይተናቸዋል። ሃይድራባድ እና ባንግሎር ላይ ወስደን እዩ እንዴት እንደሆነ፣ የ BPO company እንዴት operate እንደሚያደርግ፣ ምን አይነት ዞን ውስጥ እንደሚቀመጡ። ያ zoning የሚፈቅድልህ ነገር ምንድን ነው? ያልኩህን tax incentive፣ የ infrastructure፣ because substation መኖር አለበት እዛው ግቢ ውስጥ። ከመንገድ ላይ መቼም ለ BPO company ተቀጥሎ መብራት አይሰጥም። እሱ ማለት suicide ነው። Because power interrupt ማድረግ የለበትም። Otherwise በ generator እገፋዋለሁ ካልክም የራሱ cost implication አለ፣ ተወዳዳሪ አያደርግም። ኢትዮጵያ ደግሞ ለ power በጣም ጥሩ እድል ካላቸው፣ ያው እንደምታዩት በአሁን ሰዓት blockchain እንደዚህ crypto mining የሚሰሩ ያው ፓርካችንን እያጥለቀለቁት ነው። ለምን ብለህ ብትወስድ ያው power ኢትዮጵያ ውስጥ cheap ነው። ስለዚህ special economic zone designate መሆን አለበት። የ BPO አሁን IT park እንደ ኮርፖሬሽን ከተቋቋመ፣ ማለት በደንብ ከነበረበት ሌላ institution ወደዚህ ከመጣ በኋላ፣ በ MInT ስር ከመጣ በኋላ designate የሆነ የ BPO building ለመስጠት ተሞክሯል። እንዳልኳቸው ነው፣ ግን multi stakeholder collaboration ይፈልጋል። ገብቷችኋል? IT park okay፣ Infrastructure ለማምጣት እየሞከርን ነው። Transport service ም በተወሰነ ገብቶታል። በቃ ለ BPO ምን ማድረግ እንዳለበት ገብቶታል። ግን እሱ ጋር አይቆምማ። Tax office መሄድ አለበት። Custom አይደል? እቃ ትፈልጋለህ። Space ማን ይገንባልህ? አሁን ራስህ ገንብተህ ይህን ሁሉ ሰው የሚይዝ ሰው ልስራ ካልክ takes time። ለምን ይህን ስራ የመጣ ስራ ለመውሰድ ኬንያ አለች፣ እነ ሩዋንዳ አሉ፣ South Africa እና Egypt በጣም ተጠናክረዋል፣ ሞሪሸስ አለች። ስለዚህ ከነዚህ እኮ ልትሻማ ነው። ልትሻማ ስትል ደግሞ በ CAPEX በሆኑ ነገሮች መጠመድ የለብህም። ለመገንባት ምናምን ምናምን ከተጠመድክ ቢዝነሱ ወደ ሌላ ቦታ ይሄዳል። At least እነዚህ area ዎች ሌሎችም እንትን አድርገውት support መደረግ አለበት። የ IT park በ clarity ያለው BPO ን እንዴት መደገፍ እንዳለበት፣ ምን ማድረግ እንዳለበት፣ ግን dependency አለው። ስለዚህ multi stakeholder engagement እና commitment ይፈልጋል። ከኢንቨስትመንት ጀምሮ ያሉ banking ላይ ቢሆን access to finance ለ BPO company ዎች ምን አይነት access እናደርጋለን እንትን ነው። ሌላው ምንድን ነው አንድ መውሰድ ያለብን ተረጂ ሴክተር አይደለም። እሱ ነው ብዙ ጊዜ ምንድነው carrot and stick ያለው ነው። በቃ ይህን እሰጥሃለሁ ይህን ታመጣለህ የሚባል አይነት ኢንዱስትሪ ነው። ስለዚህ እንዳልኳችሁ ድጋፉ ምኑ የምንፈልገው ለጥቂት ዓመታት take off እስከምናደርግ ነው። ከዛ በኋላ ምናልባት አብዛኛውን ኢንዱስትሪ support የሚያደርግ ትልቅ ኢንዱስትሪ መሆን አለበት። ግን እያስፈራ ያለህ ምንድን ነው ብትሉኝ በጣም ተኝተን ያለ ነው። Accelerate ማድረግ አለብን። Accelerate አድርገን ይህን ኢንዱስትሪ ላይ የሚሰሩ ሰዎችንም ምንም አጠቃላይ ecosystem ኡም ላይ players በሙሉ collaborate አድርገን ይህን ኢንዱስትሪ ቶሎ መግፋት አለብን። እድሉ እያለን ካልተጠቀምን ሌላው ይወስደዋል። ሩቅ አይደለም የሚወስዱት፣ አጠገባችን ያሉ ጎረቤት ሀገሮች ናቸው እና እሱ part ትንሽ ያስጨንቀኛል።
ከዩኒቨርሲቲ ኢንዱስትሪ linkage አንጻር አንድ BPO ም የሚፈልገው ነገር talent ነው እና የ talent development ኡም በሚፈለገው standard global market በሚጠብቀው expectation ልክ መሆን አለበት እና ምን ማድረግ ይቻላል? Talent development ኡ ራሱ አሁን ያለበት status ምንድን ነው? እና እንዴት ነው industry university linkage ይሄንን ነገር ማፋጠን የሚችለው?
በጣም interesting ነው። በአጋጣሚ ብዙ ጊዜ በዚህ linkage area ላይ ይሰራለሁ because academics ኡም እዛ ሆኖ እኛን ይወቅሳል። ምን ይላል? በቃ ኢንዱስትሪው እኛን ማቅረብ አይፈልግም ይላል። እኛ ደግሞ እዚህ ቁጭ ብለን ደግሞ ኢንዱስትሪ ምንም አይችሉም እንላለን። እነሱ በቃ ዝም ብሎ theory ማስተማር እንጂ practically ኢንዱስትሪ ላይ ያለውን አያውቁም እንላለን። ስለዚህ ይህንን ነው ሁለቱም የሚጠቃቀሙት ነገር እንዳለ አንዱ አንዱ እንትን መሆን አለበት። አንዱ initiative ምናልባት በተለያየ መድረክ ያነሳሁት እንድንቀራረብ externship፣ internship ነው አይደል የሚሰጠው። በፊት ተማሪዎች መጥተው intern ሆነው እኛ ኢንዱስትሪ ላይ ያለን ሰዎች የምንሰራውን ስራ የሚያዩበት ነው። ግን ከሱ በተጨማሪ externship መምህራን ራሳቸው ኢንዱስትሪ ውስጥ መጥተው እንዴት እንደምንሰራ ማወቅ አለባቸው። ያንን ለመስጠት ፈቃደኛ መሆን አለብን። ያን እድል ያን ሲያውቁ ገብቷቸዋል። ሲመለሱ ተማሪዎቻቸውን በዛ መንገድ የመቅረጽ እድል ይኖራል። Number one። ስለዚህ externship program መፍቀድ አለብን። ሁለተኛ አሁን ዩኒቨርሲቲዎች በሶስት category ተከፍለዋል። Research university፣ applied university፣ comprehensive university ተብለው ተለይተዋል። Applied የሆኑት more እንደኛ ከኛ ጋር መስራት የሚችሉበት እንትን አለ because like እንደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ ምንላቸው፣ ደብረ ብርሃን ምንላቸው፣ ወደ ታች ስንወርድ ደግሞ እኔም በ board member ነት ያለሁበት ወለጋ ዩኒቨርሲቲ፣ ሌሎችም አሉ በ applied የተመረጡ ወደ 12 ይሆናሉ። ስለዚህ ከነዚህ ጋር close ሆነን አንደኛ ምን ፈቅዶላቸዋል? አዲሱ የዚህ የ applied ዩኒቨርሲቲ ኢንዱስትሪ ላይ ያሉ ሰዎች የሆነ portion ወስደው ማስተማር ይችላሉ። ምን ማለት ነው? እኛ አሁን ለምሳሌ የሆነ area ላይ ልጆች ከፈለግን ወይ መጨረሻ ሴሚስተራቸውን እኛ በምንፈልገው መንገድ shape አድርገን ማምጣት እንችላለን using the university infrastructure። ስለዚህ ለዚህ አይነት collaboration ም private sector ኡ ready መሆን አለበት። ሌላኛው curriculum review ያደርጋሉ።
ብዙ ጊዜ ለመጥራት ይሞክራሉ private sector ኦችን። አሁን በተለይ applied ዩኒቨርሲቲዎች actively እኛ መሳተፍ አለብን። Okay፣ አሁን ዓለም የሚፈልገው እነዚህን እንትኖች ነው፣ ኢንዱስትሪዎች ነው፣ dynamics ነው። ግን ልንነግራቸው ይገባል። Because እነሱ ያሉት ወደ old ያው academics የሆነ ሰው ያው ከለመደው ነገር ብዙ ጊዜ በቀላሉ መውጣት አይችልም። ስለዚህ ኢንዱስትሪ ላይ ያለው ይሄ ነው፣ curriculum ኣችሁን በዚህ መንገድ shape አድርጉ ብሎ መስራት አለ። ስለዚህ ስናየው ሶስት መንገድ አለ። አንደኛ externship እንሰጣቸዋለን። Collaboration ኑ እንዴት ይመጣል የሚለው ነው። መጥተው እኛ ጋር ኢንዱስትሪ ላይ ይሰራሉ። በስነ ስርዓት ቁጭ ብለው ጠዋት 2 ሰዓት ይገባሉ፣ 11 ሰዓት የ company ያችን ዲሲፕሊን ይዘው ማለት ነው። ሁለተኛ ደግሞ እኛ እዛ ሂደን እናስተምራለን። እንደ industrialist በፊት አይፈቅድም ነበረ። በ academics ውስጥ መመዝገብ አለብህ ወይ associate professor፣ assistant professor ምናምን እያልክ ነው። ግን አሁን ኢንዱስትሪ ላይ አንተ ምሰራና በደንብ ኢንዱስትሪ የምታውቅ ሰው ከሆነ embed አድርገው ኮርስ እንድሰጥ ማድረግ አለ። ስለዚህ ለኢንዱስትሪ የሚሆን ስልጠናዎች ከ industrialist ኦች ያገኛሉ ማለት ነው። ሶስተኛው curriculum ላይ ሲቀርጹ ለኢንዱስትሪ የሚጠቅም curriculum embed እንዲያደርጉ ወይም እዛ ላይ closely መስራት ያስፈልገናል። I think በዚህ በኩል እየተንቀሳቀሱ ያሉ ግን እኛ እንዳልኩ አለ አደለ ተራርቀን ያለ ነው። ስለዚህ ያንን gap ኡን በ linkage ከቀረፍነው በተለይ BPO እንዳልኳችሁ አንዴ bulk እንትን የሚያደርጉት አሉ። ሌላ exercise ማድረግ ያለባቸው ደግሞ እነዚህ applied ዩኒቨርሲቲዎች like incubation center፣ አሁን ህንድ አካባቢ ያሉት እዛው ዩኒቨርሲቲያቸው ውስጥ incubation center፣ startup reskilling center ምናምን አላቸው። ተጨማሪ graduate ያደረጉ ሊሆን ይችላሉ፣ እየተማሩ ያሉ ሊሆን ይችላሉ። እንዲህ እንዲህ አይነት ላይ engage ካደረጉ ደግሞ more ለ BPO source መሆን ይችላሉ የሚል ነው ያለኝ ሀሳብ።
በጣም አሪፍ። እንደው ከዚሁ ከ BPO ጋር እያይዘን አንድ እንድናነሳት የፈለግነው ከስታንዳርዶች ጋር ተያይዞ ያሉ ነገሮችን ነው። Market ውስጥ ምን ያህል እሱን ይፈልገዋል? እነዚህ quality management system ጋር እንዲሁም information security አካባቢ ያሉ ነገሮችን specially ያው ያንን እናምጣ እያልን ነው እና የሆነ አይነት ስታንዳርዶች ቢኖሩ more የተሻለ ይሆናል እና ስለነሱ ትንሽ።
አዎ፣ በጣም BPO ን ከሚደግፉ ነገሮች አንዱ ያው ዓለም የሚሰራበትን ስታንዳርድ ቋንቋ ማለት ነው። ለምሳሌ አንድን company identify ሲያደርግ ምን አይነት የ ISO certification ኖች አለ ይልሃል። Environmentally sensitive ከሆነ environment 1400 አለ ወይ ይልሃል። Security sensitive የሆነ company ከሆነ 27001 አለ ወይ ይልሃል። Quality management ላይ የሚያተኩር ከሆነ like 2015 አለው ይልሃል። በነገራችን ላይ አፍሪኮም የመጀመሪያው ቴክኖሎጂ company ነው ISO certified 2015 ላይ ስንሆን፣ ISO 9000 2008 ማለት ነው። Like የዛን ጊዜ ትንሽ painful ነው እንዳልኩ technical ሰዎች ነን። አንድ አመት ተኩል ፈጅቶብናል እንትኑ። አሁን ግን በተሻለ ባጠረ ጊዜ የሚሰራበት እንትን አለ። አሁን recently 2015 እና 27001ን upgrade እያደረግን ነው። በተለይ የ information security በጣም ምንድን ነው አንድ ያ policy company ውስጥ exercise መደረጉ outsource ለሚያደርጉ ሰዎች confidence ይሰጣቸዋል። ሌላው ደግሞ አንዱ ጥሩ ነገር ያለው አሁን በቅርቡ በፓርላማ የጸደቀው personal data protection፣ because አንድ ሀገር የዛ እንትን ከሌለ እኔ አሳልፌ ለአንተ data መስጠት እቸገራለሁ። Protect እንደምታደርግ ህግና እንትን እንዳለ፣ because እነሱ ህግ አላቸው። አንተ ከሌለ እንዴት አሳልፌ data እሰጥሃለሁ? ስለዚህ ያ መኖሩ ራሱ የሚጨምረው ነገር አለ። እንዳልኩ ግን የዓለም ቋንቋዎች ናቸው። አብዛኛው የህንድ company ካየህ 2015፣ 27001፣ አንዳንዶቹ እስከ environment ም ምናምን የሚወስዱት አለና basically ህንዶች ይህን የሰሩት እንዴት ነው ብትል በጣም የሚገርም ነው። አንድ company አሁን ለምሳሌ ይህንን ሲሰራ ያንን ለመስራት ያወጣው ወጪ እንደ expense ይያዝለታል። ገብቷችኋል? ስለዚህ ይሄ incentivize የመደረግ scenario ዎች አሉ። ሌላ ደግሞ ምን ያደርጋሉ? መንግስት በራሱ መንገድ ይሄንን certification የሚሰሩ body ያመጣና ለ BPO company ዎች certify እንዲያደርግ ስፖንሰር የማድረግ እንትኖች አሉ እና collectively ሲሰራ ትንሽ cost ኡን የመቀነስ፣ እንዳልኩም ደግሞ encourage ትሆናለህ አብረህ ስትሰራና ይሄ default መሆን ያለበትና ግን Painful እና costly journey መሆን የለበትም። አሁን ላሉት BPO company ዎች ገና ብቅ ብቅ እያሉ penetrate ለማድረግ እያሰቡ ስለሆነ እንዲህ አይነት cost ኣቸው በሆነ መንገድ ተቀንሶላቸው certify መሆናቸው ግን ከሌሎች ሀገር ካሉ company ዎች፣ because ይችን ይጠቅሳሉ። ሌሎቹ company በሙሉ BPO ካያችሁ ይችን ጠቅሰው
ፊት ለፊት
ፊት ለፊት ያስቀምጧታል። ስለዚህ እኛም ስራውን ልንሰራው እንችላለን። ስራውን አትችሉም ማለት አይደለም፣ ግን same standard የ quality management standard ይከተላል። የ information security standard ይከተላል። ስታንዳርዶች ናቸው፣ ሌላ ምንም የለም። ፖሊሲ ደግሞ ይኖርሃል። Quality policy፣ የ information security policy ይኖርሃል። እያንዳንዱ staff ያንን communicate አድርገህ እንደምሰራ ማረጋገጫ ነው። Because በየአመቱ ያንን comply ማድረግህም ኦዲት ስለምትደረግ ያንን verify ስለሚያደርግ more comfort ይሰጣቸዋል። ሌላ በተጨማሪ ሶፍትዌር ላይ ለሚሰሩ company ዎች ይሄ CMMI የሚባል አለ። Even እኛ ሀገር CMMI level 3 ም የለም። አሁን እንደውም አንዳንዴ level 5 እየተጠየቀ ነው። ስለዚህ እሱም ላይ መስራት አለብን። እንደ BPO በተለይ ሶፍትዌር ላይ አተኩሮ የሚሰሩ company ዎች CMMI ን exercise ማድረግ አለባቸው። ግን እንዳልኩ costly ስለሆኑ ለእኛ እንትን የሚል አለ። ግን globally compete እናርግ ካልን በተለይ በ software ኡ area ተመሳሳይ ቋንቋ እንዲኖረን እኔ እኮ CMMI level 5 ነኝ ስትለው በቃ ምንም አይኑን ጨፍኖ ነው ይኸው ብሎ ስራው የሚሰጥ። ግን ቀላል አይደለም። 5 ከባድ ነው ትንሽ፣ ግን 3 ላይ at least capability maturity model ይሉታል። እሱን 3 ላይ company ዎች፣ የ BPO company ዎች እንግዲህ ማህበር አለን። በማህበራችን የሆነ ነገር because የ BPO ማህበር አንዱ ዓላማ ምንድን ነው? Collectively እንዴት ነው የሚጎላቸውን ነገር የ BPO company ዎች ምሰጠው፣ እንዴት ነው capacity build ማድረገው፣ እንዴት ነው የ infrastructure need ኣቸው እንዲሟላ ማድረገው፣ እንዴት ነው የፖሊሲ የ BPO policy እንዲኖር ማድረገው። Policy advocacy ላይ ይሰራል። Infrastructure እንዲሟላላቸው ያደርጋል። Capacity build ያደርጋል። ይሄ ነው ዋናው የ association service። እና እንግዲህ እዚህ ውስጥ part የሚሆነው እነዚህ ዓለም ላይ ተወዳዳሪ የሚያደርጉን ነገሮች either ከ development partners ጋር በመሆን or ከ government ጋር በመሆን እንደ ሀገር ትልቅ ኢንዱስትሪ ስለሆነ ያንን የሚሰጥበት ሁኔታዎች ማመቻቸት አንዱ የማህበራችን ስራ ነው።
በጣም ደስ ይላል። በጣም አሪፍ አሪፍ ነጥቦች ተነስተዋል እና ያሬድ ጀምረው አለ። እሺ፣ እንግዲህ ጥሩ ጊዜ ነበረን ባህሩና እስካሁን ካነሳናቸው ውጪ መጨመር የምትፈልገው ሀሳብ ካለ ጨምርና።
Yeah፣ እንግዲህ እንዳልኳችሁ ያለነው ያው digital economy ነው። ስለዚህ አዲሱ ኢኮኖሚ digital economy ነው፣ ወደንም ጠላንም የዛን ኢኮኖሚ። ስለዚህ ይሄ ኢኮኖሚ ደግሞ የሚገነባው ጠንከር ባሉ leadership ይፈልጋል። ስለዚህ digital economy የሚመሩ leaders መፈጠር አለባቸው ኢትዮጵያ ውስጥ፣ strategist የሆኑ፣ lead አድርገው የሆነ ቦታ ይሄን ሀገር ኢትዮጵያ የዛሬ 5 ዓመት በዲጂታሉ ምን ጋ መድረስ አለባት የሚል clear የሆነ እንትን ያላቸው አሉ። ስለዚህ ሁሉም ይህንን የምናስበውን የምንገነባውን digital economy ለማገዝ መስራት አለበት። አንዱ አንዱን መጥለፍ ወይ እኔን አትንኩኝ ከሚል አስተሳሰብ ወጥቶ collaborate አድርጎ መሰራት አለበት። ለምሳሌ በዚህ journey ውስጥ government role አለው፣ private sector ኡ role አለው፣ civic society like associations እኛ የምንመራቸው፣ ሌሎችም፣ academy ው role አለው፣ international or development partners role አለው። እነዚህ stakeholder ኦች በጋራ ሆነው ሀገራችንን እዚህ ጋር እናደርሳለን የሚል ነው። ብዙ ጊዜ እኔ እንደውም እንትና እንዲሆነ እንትና እንዲሆነ ይላል። ምንድን ነው እነሱ የደረሱት clear የሆነ ስትራቴጂ ያላቸው፣ ያንን achieve ለማድረግ ደግሞ integrate አድርገው ስለሚሰሩ ነው። ስለዚህ እኛ አሁን ከተበታተነ disintegrated ወይም ከሆነ ነገር ወጥተን harmonized ወደሆነ ነገር ከመጣን ለወጣቶቻችን ለሀገርም ትልቅ ነገር፣ ትልቅ ኢኮኖሚ ማለት ይህን digital economy እውን እናደርጋለን የሚል መልእክት ነው ያለኝ፣ የመጨረሻ መልእክት።
በጣም ደስ ይላል። እንግዲህ እኛም እሱ እውን ይሆናል ብለን እናስባለን። እሺ፣ ያው ጥሩ ጊዜ ያሳልፈናል። ከጣበበ ሰዓት አስቸግረን እንግዲህ ይህንን ጊዜ እንድናሳልፍ ስለፈቀድክ እጅግ አድርገን እናመሰግናለን። ያው በሌላ episode ደግሞ መልሰን እንገናኛለን እና ያኔም ጥሩ ጨዋታዎችን እንጫወታለን ብዬ አስባለሁኝ። ሌሎች ርዕሶችን አንስተን ለመጫወት እንሞክራለን። እንግዲህ የመረብ ቤተሰቦች ከዚህኛው episode የሚጠቅም ነገር አግኝተናል ብላችሁ ካሰባችሁ subscribe አድርጉ። እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ።
እሺ።